ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በዘመድ ሳተላይት ቴሌቪዥን እና በፍኖተ አማራ ዩቲዩብ ቻናል የሚተላለፈው የፍኖተ አማራ ዝግጅት ነው። የፍኖተ አማራ ዝግጅት አዘጋጅና አቅራቢ አንተነህ ገላይ ነኝ። በዛሬው ዕለት ይዤላችሁ የቀረብኩት የምስራቅ አፍሪካ ጂኦፖለቲካና የአማራ የህልውና ትግል በሚል አርዕስት ላይ ነው። የአማራ ህዝብ የህልውና ትግል ላይ ነው በዋናነት። ይሁን እንጂ አማራ ተለይቶ አማራ ላይ ቅድሚያ ስለተሰነዘረ ጥቃቱ ላለፉት 50፣ 70፣ 60 ዓመታት፣ ይሁን እንጂ እንዲጠፋ የተፈለገው መላው ኢትዮጵያዊ ማንነቱ ተደምስሶ ብትንትኑ ወጥቶ ኢትዮጵያ እንድትፈርስ አማራ ቅድሚያ ይጥፋ ተብሎ ነው እንጂ ሁሉም በሂደት ጠፊ ነው ማለት ነው። አማራ ከጠፋ በኋላ ማንም በሰላም መኖር አይችልም። ኢትዮጵያ የቀውስ ምድር ትሆናለች። ኢትዮጵያ የሚባለው ስሟ ይፋቃል እና ከዛ በኋላ የውጭ ይሄንን እንድትሆን የሚሰሩት በተለምዶ ምዕራባውያን የሚባሉት በአሜሪካ መር የሚንቀሳቀሱት በዛ ቀውስ ውስጥ ለማትረፍ ቀጠናውን በበላይነት ለመቆጣጠር እና የተፈጥሮ ሀብቱን ለመቦጥቦጥ ማለት ነው። ስለዚህ እዚህ ጂኦፖለቲካው ቀንዱ ላይ ምንድን ነው ከህልውና ትግላችን ጋር የሚያገናኘው? አንዳንድ ሰዎች እንግዲህ በጥራዝ ነጠቅነትም ይሁን ተረድተውትም ይሁን ግን ግልጽ ባልሆነ መልኩ በቀንዱ ጎልተን እንወጣለን ምናምን ይላሉ አንዳንድ የጠላት ቅጥረኞች፣ የአማራን ካባ የለበሱ የፋኖ መሪ ነን ብለው የተቀመጡ። ግን በውል ችግሩ ምንድን ነው? የሚያገናኘን ምንድን ነው? የምናተርፈው ምንድን ነው? የምንጎዳው ምንድን ነው? ዓላማው ምንድን ነው? እንደው እዛ ላይ ምንድን ነው የምናተርፈው? ከኛ ከህልውና ትግላችን ጋር ዝምድናውና ግንኙነቱ ምንድን ነው? የምስራቅ አፍሪካ የቀንዱ ጂኦፖለቲካ የሚለውን ዓይን የሚገልጥ የምናይበትን አድማስ የሚያሰፋ ማድረግ ያለብንን እንድናደርግ በትንሹ እንደ ኢትዮጵያዊ፣ እንደ አማራ፣ እንደ ኢትዮጵያዊ ማድረግ ያለብንን እንድናደርግ፣ መገንዘብ ያለብንን እንድንገነዘብ ያስችላል ያልኩትን ዝግጅት ነው ዛሬ ይዤ የቀረብኩ። በዚህ ዝግጅት ውስጥ ዝግጅቴ የምስራቅ አፍሪካ ጂኦፖለቲካ እና የአማራ የህልውና የፍትህና ኢትዮጵያን የማስቀጠል ትግል ውስጥ ከጂኦፖለቲካው ጋር ጂኦፖለቲካው የሚያጠነጥንባቸው እዚህ ምስራቅ አፍሪካ ላይ እናተርፋለን፣ ጥቅም እናስከብራለን፣ ጥቅም አለን፣ ይመለከተናል የሚሉ በሙሉ የሚረባረቡት አንደኛ ቀይ ባህር፣ ሁለተኛ የአባይ ወንዝ፣ ሶስተኛ የኢትዮጵያ የተፈጥሮ ሀብት፣ አራተኛ አድዋ የፈጠረው የምዕራባውያን መደናገጥና ያለቀቃቸው ሰቆቃ፣ አራተኛ አማራ የሚባል ህዝብ፣ አምስተኛ የኢትዮጵያ ኦርቶዶክስ ተዋህዶ እምነት፣ ኦርቶዶክስ ተዋህዶ ክርስትና እምነት ተቋም። እነዚህ ዙሪያ ነው ሁሉም የሚያጠነጥነው እና እነዚህም በሙሉ ስናቅፍ ኢትዮጵያ የምትባለው ሀገራችን ላይ ያጠነጥናል ማለት ነው። የቀንዱ ጂኦፖለቲካ ነጥቦች እነዚህ ናቸው። የሚመጡትም የሚሳተፉትም ለመሳተፍ የሚያቆበቁቡትም ከጥንት ጀምሮ እያመሱ የሚገኙትም እነዚህም በተመለከተ ነው። ቀይ ባህርን፣ አባይን፣ የኢትዮጵያን የተፈጥሮ ሀብት፣ እንደገና ደግሞ በአድዋ ቅስማቸው የተሰበረ ሰቆቃ ያለቀቃቸው ተደናግጠው የቀሩት ያንን ከመደናገጥ ለመውጣት ያንን ታሪክ ለመፋቅ፣ ስለዚህ አማራና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥቃት ኢላማ ተደርገው አማራ ጠፍቶ ኢትዮጵያ እንድትፈርስ እየተሰራ ነው ማለት ነው። ማን ምንድን ነው እንዴት ነው ነገሩ የሚለውን እንደው ወደ ውስጥ እንገባበታለን። ከዛ ከመግባታችን በፊት ግን ይሄን ዝግጅት ሳቀርብ፣ ይሄን ዝግጅት ሳዘጋጅ እንዲያዝልኝ የምፈልገው ጭብጥ አድማጭ ተመልካች፣ በህልውና ትግል ላይ የሚገኘው የአማራ ህዝብ፣ ፋኖ፣ መላው ኢትዮጵያዊ እንዲገነዘብ የምፈልጋቸው ነጥቦች ሶስት ነጥቦች አሉ። አንደኛ፣ በራስ በመተማመን ለፈጣሪ እግዚአብሔር በመታመን እኛን አጥፍተው ሀገራችን ኢትዮጵያን አፍርሰው ሀገር ለመሆን ዘር እያጠፉ ሀገር እያፈረሱና እየሸጡ የሚገኙ አጥፊ ጠላቶቻችንን ማሸነፍና ማጥፋት ምርጫ የሌለው መሆኑን አስምረን የህልውና ትግላችንን በድል ለመቋጨት መፍጠን እንደሚገባን ማለት ነው። መፍጠን እንደሚገባን፣ በራሳችን እንድንተማመን፣ በክንዳችን እንድንተማመን። ቅጥረኛዎች አሉ አንዳንድ ወደ ምዕራባውያን ጩሁ ወደ ምናምን ጩሁ የሚሉ መስመር የሚያስቱ ማለት ነው። ያንን ለማስቆም ነው። መፍትሄ የሌለው ጩኸት መፍትሄ የለው፣ ጊዜ ያጠፋል። በሁለተኛ ደረጃውንም እንዲያዝልኝ የሚፈልገው ነጥብ የጭራቁ ምዕራቡ ዓለም እጆችን ወያኔና ኦሮሞማ ከነዚህ በታች የሚሆኑትን ንዑሶች አሉ፣ እነ ብአዴን እና ሌሎች ግለሰቦች፣ ቡድኖችና ድርጅቶች አሉ።
እነሱን ማጥፋት የምዕራቡ ዓለምን ከጥፋቱ እንዲታቀብ ማድረግ መሆኑን መረዳት እንችል ነው። እንግዲህ የምዕራቡ ዓለም በተለያየ መንገድ መጥቶ ነው በዘር ከፋፍሎ፣ በሃይማኖት ከፋፍሎ፣ በአካባቢ ከፋፍሎ፣ በዘር ላይ ክፍፍል ላይ መሰረት ያደረገ ህገ መንግስት እንዲጸድቅ አስደርጎ መመሪያ ሰጥቶ ለዚህ ያበቃን አማራ ጠፍቶ ኢትዮጵያ ፈርሳ ጥቅም እናገኛለን ብለው አስልተው ነው። ስለዚህ ያንን ያስፈጽሙልናል ያሏቸውን ድርጅቶች ወያኔ ትህነግን መልምለው አሰልጥነው አብቅተው ኦሮሙማ ርዕዮተ ዓለም የሚመራ ድርጅትን ከኦነግ ጀምሮ ከኦህዴድ፣ ኦፌኮ ምናምን የሚባልን በሙሉ የሚመሩት፣ የሚያስታጥቁት፣ የሚረዱት ይሄንን ለማድረግ ነው። ኢትዮጵያ የምትፈርስበትን ነው የሚሰሩ ማለት ነው። በሶስተኛ ነጥብ እንዲያዝ የምፈልገው በዋናነት የአባይን ወንዝና ቀይ ባህርን በበላይነት ለመቆጣጠር የሚካሄደው የሀያላኖች geopolitical ጦርነት ተፋላሚዎች የአማራን ሕዝብ ማጥፋት የኢትዮጵያን መፍረስ መዳረሻ ያደረገው ኃይልና በጋራ ጥቅም የሚያምነው ኃይል አሰላለፍን መገንዘብና መረዳት አጥፊውን ከአጥፊነቱ ለማስቆም ከጥፋቱ በመታቀብ ላጠፋው ካሳ ክሶ በጋራ ጥቅም ላይ እንዲሰለፍ በጋራ ጥቅም የሚያምነው ኃይል እንዲበረታ የሚያደርግ መፍትሄ ማበጀት ላይ መስራትን አስፈላጊነት ነው። ሁለት ኃይል አለ። አንደኛው አማራን አጥፍቶ ኢትዮጵያን በትኖ ለመጠቀም የሚሰራ ኃይል አለ። ሌላኛው ኃይል ደግሞ በጋራ መጠቃቀም ላይ አልምቶ በመልማት ሰርቶ በመጠቀም ላይ የሚሰራ ኃይል አለ ማለት ነው። ያንን አግባቡን ማሳደግ፣ ፍትሐዊነትን መጨመር፣ አጥፍቼ በተዘዋዋሪ በሴራ አጥፍቼ እጠቀማለሁ የሚለው ደግሞ ከጥፋቱ እንዲታቀም ማድረግ፣ ባጠፋው ደግሞ ካሳ እንዲከፍልና በጋራ መጠቃቀም ላይ ፊቱን እንዲያዞር ለማስገደድ መስራት ያስፈልጋል ማለት ነው። እነዚህ ጭብጦች እንዲያዙ ነው ይህን ዝግጅት ያቀረብኩት ማለት ነው። ስለዚህ ወደ ጉዳዩ ስገባ በአንደኛ ደረጃ የማቀርበው የዓለም ጂኦፖለቲካ አውድ ምን ይመስላል ነው። መጀመሪያ የዓለሙ ጂኦፖለቲካ አውድ ምን ይመስላል፣ ከህልውና ትግላችን ጋር ተጽዕኖ አለው። እንግዲህ ኢትዮጵያ ውስጥ ለውጥ መጣ ሲባል ለሺህ ዘመናት ኢትዮጵያ መስርቶ የኖረውን ንጉሳዊ ስርዓት 4000፣ 5000፣ 6000፣ 7000 ዘመን ከዳማት ስርወ መንግስት ጀምሮ እስከ መጨረሻው አፄ ኃይለ ሥላሴ ድረስ ሁለተኛ ድረስ የቀጠለው የንጉስ ስርዓት ሲገረሰስ ዓለም ላይም ለውጥ እየመጣ ነበር። ይሄ ኮሚኒስትና ካፒታሊስት የሚባለው ፍልሚያ ነበረ እና የዛ አሰላለፍ ኢትዮጵያ ውስጥ ያለውንም አሰላለፍ ለውጥ እንዲያመጣ ተጽዕኖ አሳድሯል። በኋላም ደርግ የሚባለው የኦሮሙማ ርዕዮተ ዓለም አራማጅ የመጀመሪያው አደረጃጀት የኢትዮጵያን በትረ ስልጣን የተቆጣጠረው በዚህ መልክ እንትን አለ። ይሄም ሲወገድ አሁንም ለውጥ እየመጣ ነበረ። የኮሚኒስቱ ዓለም በካፒታሊስቱ ተበልቶ እየፈረሰ ነበረ ማለት ነው። በዛም ያ ለውጥ ተያይዞ መጥቷል። አሁንም ሶስተኛው የካፒታሊስቱ ዓለም በተለይ በተለይ ይሄ ደግሞ ጭራቆ የሚባለው ሀገርን በማፍረስ ህዝብን ቀውስ በመፍጠር ጦርነት በመፍጠር ለማትረፍ የሰውን ልጅ መስዋዕት አድርጎ የተፈጥሮ ሀብት ዘርፎ ለማትረፍ የሚሰራው ኃይል አሁን ደግሞ እየተንገዳገደ ይገኛል ማለት ነው። ሌላ ተወዳዳሪ ኃይል እየመጣበት ይገኛል ማለት ነው። ስለዚህ በዚህ ውስጥ አሁንም ይሄ ተጽዕኖ ከፍተኛ ነው ማለት ነው፣ በእኛ ፖለቲካ ውስጥ ማለት ነው። ስለዚህ የዓለሙ የጂኦፖለቲካ አውድ አዲሱ የቀዝቃዛ ጦርነት አለ። አዲስ Cold War የሚባለው ያለፈው አለ። አሁን ደግሞ የቀዝቃዛ ጦርነት የምስራቁና የምዕራቡ ተብሏል። የምስራቁና ከዚህ በፊት የነበረው ሶሻሊስት እና ካፒታሊስት ነው፣ ወይንም ኮሚኒዝም እና ካፒታሊዝም ነበረ ቀዝቃዛው ጦርነት። ካፒታሊዝም ካፒታልን መሰረት ያደረገ ነው። የሰው ልጅ ሰብአዊ መብት፣ ዲሞክራሲ የሚባለው ዲስኩር ነው፣ ማታለያ ነው። ዋናው መሰረቱ ካፒታልን ማሳደግ ነው። ኮሚኒዝም ደግሞ ስሙ community ነው። Community ላይ ነው መሰረት ያደረገ፣ ማህበረሰብ ላይ ነው መሰረት ያደረገ እና ማህበረሰብ ለማህበረሰብ ጥቅም ነው የሚሰራው እና ኮሚኒዝም community ን መሰረት ያደረገ ነው። ካፒታሊዝም ካፒታልን መሰረት ያደረገ ነው። ይሄ ራሱ የራሱን የቻለ ከነስሙ የሚናገረው ነገር አለ ማለት ነው። ስለዚህ የአሁኑ አዲሱ ቀዝቃዛው ጦርነት የምስራቁና የምዕራቡ ዓለም ወይንም ደግሞ the North Bloc እና the South Bloc የሚሉት ወይንም the Western እና Eastern የሚባለው ማለት ነው በእንግሊዝኛ የእነዚህ ነው። እና የምዕራቡ ጎራ ተሰላፊ የምዕራቡ የ Western የምንለው ወይንም የሰሜኑ bloc የምንለው በአሜሪካ፣ በአውሮፓ ህብረት፣ በኔቶ አጋር ሀገራት የሚመራ ነው። በእነዚህ ማዕቀፍ ነው።
የምስራቁ ጎራ ተሰላፊ ደግሞ በቻይና፣ በሩሲያ፣ ብሪክስ እና ሌሎች አገራት ያቀፈ በእነዚህ የሚመራ ነው። የዓለም አቀፉ አሁን ጂኦፖለቲክሱ ሁለት ነው፣ የሰሜን ምስራቅና ምዕራብ። ምዕራቡ በአሜሪካ፣ በአውሮፓ ህብረትና የኔቶ አባል ሀገራት ነው። የምስራቁ ደግሞ በቻይና፣ በራሽያ እና በብሪክስ በሚባለው አዲስ አሰላለፍ ያሉ፣ ልክ እንደ አውሮፓ ህብረት ብሪክስ አለ፣ ብራዚል፣ ቻይና፣ ራሽያ፣ ኢንዲያ፣ ደቡብ አፍሪካ፣ ህንድ፣ ደቡብ አፍሪካ ያሉበት የመሰረቱት ሌሎች ሀገራትም ያሉበትን ያቀፈ ነው ማለት ነው የሁለቱ ጎራ። የሁለቱ ጎራ ውድድርና ዋና ዓላማ የአንድ ኃይል ፈላጭ ቆራጭነትን ማስቆምን መሰረት ያደረገ ነው። የባለብዙ ኃይል ፍትሐዊነትን ለማስፈን የሚደረግ ነው። ዓለምን ከጦርነት አዙሪት ለማውጣት የሚደረግ ነው። አምባገነንነትን ለመገደብ የሚደረግ ነው። አለመግባባት በጦርነት ሳይሆን በንግግር እንዲፈታ ለማስቻል የሚደረግ ትግል አለ ማለት ነው። ስለዚህ በእነዚህ ትግሎች ውስጥ እነዚህ ትግሎች ወደ ጠረጴዛ እንዲመጡና መስመር እንዲይዙ አንኳር አንኳር ወሳኝ ጉዳዮች አሉ ማለት ነው። አንደኛው የባህርና የየብስ የንግድ መስመሮችን የመቆጣጠር ውድድር አለ ማለት ነው። እንግዲህ የቻይና ኃይል የአሜሪካንን ኃይል አደብ ለማስገዛት ውድድር አለ፣ የቴክኖሎጂ ውድድር አለ፣ የንግድ መስመሮች የባህርና የየብስ ውድድር አለ፣ የጦር መሳሪያ ውድድር አለ። እንደዛ ናቸው። እና ሁለተኛው ደግሞ strategic የተፈጥሮ ሀብቶችን መቆጣጠር፣ strategic የሆኑ ወሳኝ የሆኑ ለቴክኖሎጂው አሁን ለደረስንበት ዘመን ወሳኝ የሆኑ የተፈጥሮ የከርሰ ምድር ሀብቶችን የመቆጣጠር፣ እነዚህ ውድ የሆኑ ሀብት ያላቸው ሀገራት ላይ የበላይነትና ወዳጅነትን ለማጠናከር የሚደረግ ቀዝቃዛ ጦርነት ማለት ነው፣ ሰጣ ገባ። ሌላው የቴክኖሎጂ፣ የቴሌኮሙኒኬሽን፣ የሳተላይት የበላይነትን ወይንም እኩልነትን ለማምጣት የሚደረግ ውድድር ነው። አሁንም እኔም አለሁ አንተም አለህ፣ ይሆናል አይሆንም የሚባል ተገዳዳሪው ኃይል ማለት ነው። ከዚህ በፊት እስካሁን የነበረው አሜሪካ ነች ሁሉንም የምታደርግ። ስትፈልግ በቦምብ ትደበድባለች፣ ስትፈልግ ታፈርሳለች፣ ስትፈልግ የፈለገችውን ታደርጋለች። ጠያቂም የለም፣ ማንም የለም። እየሆነ ያለው ማለት ነው ትክክለኛው። ሌላው የጦር መሳሪያ የበላይነትን እሽቅድድም ነው። የጦር መሳሪያ የበላይነትን እሽቅድድም ነው። የጦር መሳሪያ የበላይነትን የተቆጣጠረ፣ ቴክኖሎጂን በቴሌኮሙኒኬሽን በሳተላይት የበላይነትን የተቆጣጠረ፣ የተፈጥሮ ሀብቶችን ገዢ፣ strategic የሆኑ የተፈጥሮ ሀብቶችን የበላይነት የተቆጣጠረ፣ የባህርና የየብስ የንግድ መስመሮችን የተቆጣጠረ ገዢ ይሆናል ማለት ነው። ስለዚህ ወይ አንድ የበላይ ይሆናል ወይንም ደግሞ እኩልነት ይመጣል ማለት ነው። መከባበር ላይ መሰረት ያደረገ ይመጣል ማለት ነው። ስለዚህ ውጤቱ ለአፍሪካ ወይንም ለሶስተኛው ዓለም ምንድን ነው ነው? እነዚህ ሀያላን ይሄንን የበላይነት በብቸኝነት ለመያዝ ወይንም ደግሞ በእኩልነት ለማድረግ የሚፋለሙ ሀያላን የሚያደርጉት ፍልሚያ ለአፍሪካ ወይንም ለሶስተኛው ዓለም ምን ይመስላል? እንግዲህ እንዳትረሱ እኛ አፍሪካ ውስጥ ነው ያለን፣ ሶስተኛው ዓለም ነን። ከሶስተኛውም ዓለም ወርደን ዘራችን በመጥፋትና በመኖር መሀል ላይ ያለን። ስለዚህ የኢኮኖሚ የፖለቲካ ፈላጭ ቆራጭነትን ለማስቆም ይረዳል። ብዙ ኃይል ሲኖር፣ ብዙ ኃይል አሰላለፍ ሲኖር አንድ ብቻ በዳይ፣ አንድ ብቻ ፈላጭ ቆራጭ የሚሆነው ይጠፋል ማለት ነው። የተፈጥሮ ሀብቶችን ብቸኛ ተጠቃሚነት ለማረጋገጥ እጅ አዙር ቅኝ አገዛዝ ለማስቆም ይረዳል ማለት ነው። በእጅ አዙር ቅኝ አገዛዝም በተለያየ መልክ አልቆ ይዞ World Bank፣ IMF በሚባል በብድር ወይንም ደግሞ እንደነ አብይ አህመድ እንደነ መለስ ዜናዊ አይነቶችን መሪ በማድረግ እንደ ወያኔ ትህነግ፣ እንደ ኦሮሙማ ብልጽግና፣ እንደ ኦሮሙማ ኦነግ አይነት፣ እንደነ ብአዴን አይነት ድርጅቶችን በመፍጠር ህዝብን መጨፍጨፍ፣ ማወክ፣ ሀገር ማፍረስ የሚካሄደው ስራ ይቆማል ማለት ነው። ሌላው የጂኦፖለቲክስ የጂኦ ስትራቴጂክ መስመሮችን፣ እነዚህ ወሳኝ የንግድ የባህርም የየብስም የንግድ መስመሮች በአግባቡ ለጥቅም ወይንም ለዓለም አቀፉ የንግድ ትስስር ጥቅም ላይ በልክ እና አግባብ በሆነ መልክ ጥቅም ላይ እንዲውሉ፣ ሁሉም በልኩና በአግባቡ እንዲጠቀም እንዲችል ያስደርጋል ማለት ነው። የበላይ ፈላጭ ቆራጭነት ይቆማል ማለት ነው። ስለዚህ ስትራቴጂካዊ ገዢ የባህር ወሽመጦች አሉ ማለት ነው። አሁን ስትራቴጂካዊ ገዢ የየብስ መስመሮች አሉ ማለት ነው። ዛሬ ላይ ከአርስቴ ጋር የመረጥኩት ስትራቴጂካዊ የሆኑ ገዢ የባህር ወሽመጦች ላይ ነው የምገባው ማለት ነው። ቀይ ባህርን ስላነሳ ወደ ቀይ ባህር ስለሆነ ቀይ ባህርን፣ የአባይ ወንዝን፣ የኢትዮጵያ የተፈጥሮ ሀብትን፣ የአድዋ ድል የፈጠረው መደናገጥና ሰቆቃን፣ የአማራ ሕዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስትና እምነትን እና ኢትዮጵያን ማፍረስ ብሎ መጨረሻ የሆነው ስለሆነ ዝግጅቴ ስትራቴጂካዊ የገዢ የባህር ወሽመጦችን ዳስሳለሁ ማለት ነው። እንግዲህ የመጀመሪያው ቀይ ባህር ነው። የቀይ ባህር ወሽመጥ ግብፅ፣ ሱዳን፣ ኤርትራ፣ ኢትዮጵያ አገለሏት። አሁን በእርግጥ ደግሞ ማጣፊያው ሲያጥራቸው ኢትዮጵያን የባህር በር ያስፈልጋታል የሚል አጀንዳ መጥቶ አሁንም እየተተራመሱ ነው። ጅቡቲ፣ ሶማሌላንድ፣ ሶማሊያ በዚህኛው ገጥ ሲሆኑ በማዶ ደግሞ እስራኤል አለች ጫፍ ላይ፣ ሳውዲ አረቢያ አለ ሁለት ሶስተኛውን የሚሸፍን፣ እንደገና ደግሞ የመን አለ አንድ ሶስተኛ እጁን የሚሸፍን ማለት ነው። የቀይ ባህር ወሽመጡ ማለት ነው። ይህንን እንደው share አድርጌ በአንድ ምስል ለማሳየት ይረዳኝ ዘንድ እንግዲህ እዚህ ምስል ላይ እንደሚታየው የቀይ ባህር ወሽመጥ ከመጀመሩ በፊት መሬቱ የገጠመ ነበረ። አፍሪካ ግብፅ አለ፣ እዚህ ጋር ሲናይ በረሃ አለ። ወደዚህ ስንመጣ እስራኤል አለች እና እዚህ ጋር ይሄ ቀይ መስመር አለ። ይሄ የገጠመ ነበረ። ይሄ ሲናይ በረሃ ነው። ይሄ ግብፅ ነው። ይሄ ቀይ ባህር ነው። እዚህ ጋር እስራኤል አለች እና በጥንት ጊዜ አባቶቻችን ወደ እስራኤል በእግር ነበር የሚሄዱት። በእግር፣ በመጋዣ፣ በፈረስ፣ በአህያ፣ በበቅሎ ነበር የሚሄዱት ኢየሩሳሌም ለመሳለም፣ የተቀደሰችዋ ምድር ጸሎት ለማድረግ ተሳልሞ ለመምጣት በእግር ነበር የሚካሄደው። ይሄ ድፍን መሬት ነበረ። ይሄ ድፍን መሬት አፄ ቴዎድሮስ በእነ አፄ ዮሐንስ ክህደት ጠላት መርተው አምጥተው ተፋልመው ራሳቸውን እስከሚሰው ድረስ 1960 በ1860 ዓመተ ምህረት አፄ ቴዎድሮስ ሲሰው ይሄ canal ደግሞ ተሰርቶ ያለቀው በ1861 ዓመተ ምህረት ነው። እንግዲህ አፄ ቴዎድሮስ ከ1847 እስከ 1860 ነው በስልጣን የቆዩት። ይሄ canal፣ ይሄ ቀይ መስመር የተሰመረው ደግሞ የተጀመረው በ1851 ዓመተ ምህረት አፄ ቴዎድሮስ ስልጣን ከያዙ ከ3 ዓመት ከ4 ዓመት በኋላ ማለት ነው። ያለቀው ደግሞ አፄ ቴዎድሮስ ራሳቸውን ከሰው፣ ለጠላት እጅ አልሰጥም ብለው ራሳቸውን ከሰው ካጠፉ በኋላ በ1861 ነው ያለቀው ማለት ነው። እና አፄ ቴዎድሮስ በዚህን ሰዓት እስራኤል በኦቶማን ቱርኮች ትገዛ ስለነበረ የቅድስቷን ምድር፣ የተስፋይቱን ምድር ኦቶማን ቱርኮች አይገዙም በሚል ጦር አዘጋጅተው ነፃ ለማውጣት ተዘጋጅተው ግጥም ሁሉ ገጥመዋል። ግጥም ሁሉ የገጠሙት ካሳ ብሎ ስም፣ ታጠቅ ብሎ ፈረስ፣ የፈረሳቸው ስም ታጠቅ ነው። ታጠቅ ብሎ ፈረስ፣ ካሳ ብሎ ስም፣ አርብ አርብ ይሸበራል ኢየሩሳሌም የሚለው ግጥም የአፄ ቴዎድሮስ ግጥም ነው። ትርጉሙም አርብ ቀን ሂጄ ነፃ አረጋታለሁ፣ የተስፋይቱ ምድር ነፃ አደርጋታለሁ፣ የቅድስቲቱ ምድር ነፃ አወጣታለሁ ብለው ጦር ሲያዘጋጁ ነበረ እና ጦራቸውን መስመር ሁሉ አስጠንተው እንዴት እንዴት እንደሚሄዱ በዚህ ነበረ እና ይሄ መቆፈር ተጀምሮ ይሄ ውሃ ቦይ የተከፈተው በ1851 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ማለት ነው ተጀምሮ በ1861 ነው የተጠናቀቀው ማለት ነው። እንግዲህ ይሄ መስመር ከተከፈተ በኋላ Suez Canal የሚባለው ተፈጠረ ማለት ነው። አሁን ወደ Suez Canal ስንመጣ አሁን ቀይ ባህር ማለት ይሄ ነው፣ Red Sea። Suez Canal ይሄ ነው የተከፈተው በ1851 ተጀምሮ በ18 አፄ ቴዎድሮስ ራሳቸውን ከሰው ከአንድ ዓመት በኋላ ያለቀው ማለት ነው። ይሄ ካይሮ አለ፣ Suez Canal አለ። ይሄ ሲናይ በረሃ ነው። እዚህ ስንሻገር ቅድስቲቱ ምድር እስራኤል ጀሩሳሌም፣ ኢየሩሳሌም ማለት ነው። እንግዲህ እስራኤል ከቀይ ባህር ጋር የምትዋሰነው እዚህ ጋር በኢላት በኩል ነው ማለት ነው እና በዚህ በኩል ግብፅ አለ፣ ቀጥሎ ሱዳን አለ፣ ቀጥሎ ኢትዮጵያ ከዚህ አንስቶ እስከታች እስከ ሶማሊያ ድረስ ነበረች። መጀመሪያ ኢትዮጵያን ከሜዲትራኒያን ባህር አራቋት። ከዛ በኋላ በመቀጠል ጅቡቲ እንድትገነጠል አደረጉ። በመቀጠል ኤርትራ እንድትገነጠል አደረጉና ከቀይ ባህር ከባህሩ ከለሉና አወጡን ማለት ነው። ከባህሩ ከለሉና አወጡን በዚህ ልክ ማለት ነው። ይሄ ሶማሊያ አለ፣ ጅቡቲ አለ፣ ኤርትራ አለ። በዚህም ልክ ከከለሉን በኋላ የመጨረሻው አሁን ያለንበት ትግራይ፣ ታላቋ ትግራይና ታላቋ ኦሮሚያ ብሎ መጨረሻ ኢትዮጵያን መጨረስ ላይ ነው። መጨረሻው ምዕራፍ ላይ ነው ያሉት እነዚህ። አማራን አጥፍቶ ኢትዮጵያን አፍርሶ ጥቅም እናተርፋለን የሚለው የጭራቁ ዓለም የሚሰራው ይሄንን ነው ማለት ነው። ስለዚህ እንደዚህ ካገለሉን በኋላ እዚህ ላይ ደርሰናል። እንግዲህ እዚህ ጋር በዛኛው ማዶ ያሉት ላይ እስራኤል አለች፣ ቀጥሎ ሳውዲ አረቢያ አለ። ከላይ እስከታች እንደምታዩት ከዚህ ጀምሮ ከእስራኤል ቀጥሎ ሳውዲ አረቢያ ነው ያለው እስከታች ድረስ። ከዛ የመን አለ ማለት ነው። እዚህ ጋር ደግሞ ሳና አለ፣ እዚህ ጋር ኤደን አለ፣ የመን አለ፣ ወደዚህ ይዞራል ማለት ነው። እንግዲህ ኢትዮጵያ ከሳውዲ አረቢያም ጋር በዚህ ተሻግራ ግንኙነት ነበራት። ከየመን ጋር በዚህ ተሻግራ ግንኙነት ነበራት። ከ Gulf of Aden የሚባለው ከ Mediterranean Sea በዚህ በኩል ግንኙነት ነበራት። ከዚህ ሁሉ ነው እያገለሏት የመጡ፣ እያገለሏት፣ እየገፏት፣ እየቆረጧት፣ እያሳነሷት የመጡና መጨረሻ ላይ ተገንጣይና ዘረኛ አደረጃጀቶችን ፈጥረው በዘር ላይ መሰረት ያደረገ ህገ መንግስት ቀርጸው አማራ ጠፍቶ ኢትዮጵያ ፈርሳ ጥቅም እስከ መጨረሻው እናስከብራለን ብለው የተነሱት ማለት ነው። እና ቀይ ባህርም በዚህ መልክ መረዳት ያስፈልጋል። በመቀጠል የኤደን ባህረ ሰላጤ ነው። የኤደን ባህረ ሰላጤም እንግዲህ ከኢትዮጵያ ቀጥሎ ከሶማሌላንድ በታች፣ ከሶማሊያ በታች ያለው ነው። የኤደን ባህረ ሰላጤ ማለት ይሄ ነው። የመን አለ፣ ኦማን አለ። ወደዚህ ስንዞር UAE፣ United Arab Emirate፣ ዱባይ፣ አቡዳቢ ምናምን ያሉት ናቸው። ይሄ የኤደን ባህረ ሰላጤ ነው። ትልቁ የነዳጅ መስመር የሚመጣው በዚህ አድርጎ በዚህ ነው የሚያልፈው ማለት ነው። እና እዚህ ጋር ፖርት ሱዳን አለ፣ ከላይ ግብፅ አለ፣ ኤርትራ አለ፣ ጅቡቲ አለ፣ ከዛ በርበራ ወደብ አለ፣ ሶማሌላንድ እዚህ ጋር፣ ከዛ ሶማሊያ አለ ማለት ነው። እና ኢትዮጵያን እንዴት ከባህር አግልለው እንዴት እያሳነሷት እንደመጡና ይሄ ጥንት ይሄ ሁሉ የኢትዮጵያ ግዛት የነበረ ነው። ወደኋላ ወደኋላ ስንሄድ እና እያሸሹ እያሸሹ እንዴት እዚህ እንዳደረሱን እና በዚህ ልክ ሲደረግብን ደግሞ ከውስጥ ጠላት ባንዳ እየተመለመለ አጥፊ እየተደራጀ መሆኑን እንጂ ከውስጥ በፈለሰ አፄ ቴዎድሮስን ያስገደለው አፄ ዮሐንስ ለእንግሊዝ ገብሮ ጠላት መርቶ አምጥቶ እንደዛ አስደረገ። ይሄን አካባቢ ጣሊያን መጥቶ እንዲቆጣጠረው አመቻቸ። እነ ራስ አሉላን አባነጋ ሁሉ የሰራው ሸፍጥ አለ። ከዛ ጅቡቲ እንድትገነጠል ተሰራ ሴራ፣ እንዲህ እንዲህ እየተባለ መጨረሻ ላይ ኢትዮጵያ እንድትፈርስና አማራ እንዲጠፋና ኢትዮጵያ እንድትፈርስ መጨረሻው ምዕራፍ ላይ ነው ማለት ነው። በመቀጠል የፋርስ ባህረ ሰላጤ ወይንም ደግሞ የ Persian Gulf የሚባል አለ። ይህ ወሽመጥ ከኩዌት ጀምሮ ባህሬን፣ ኳታር፣ ሳውዲ አረቢያ፣ ኤሚሬትስ፣ አቡዳቢ፣ ዱባይ አድርጎ እስከ ኦማን ድረስ የሚሄድ ነው። ይሄ Persian Gulf የሚባለው ወይንም ደግሞ የፋርስ ባህረ ሰላጤ የሚባለው ኩዌት እዚህ ጋር አለ። ከዛ ባህሬን አለ፣ ኳታር አለ፣ ዩናይትድ አረብ ኤሚሬት አለ፣ ዱባይ፣ አቡዳቢ አሉ። ዱባይ እዚህ ጋር አለ፣ አቡዳቢ አለ። ከዛ ኦማን አለ። ከዛ ኦማን በዚህ አድርጎ ወደ የመን አለ ማለት ነው፣ ወደ ታች ስንወርድ እና በተቃራኒው ደግሞ ኢራን አለ እዚህ ጋር ከላይ እስከታች ኢራን አለ። ከላይ እስከታች የተዘረጋው የኢራን አለ ማለት ነው። እና ይሄ አብዛኛው ነዳጅ ከኩዌት፣ ከኳታር፣ ከባህሬን እነዚህ ከአቡዳቢ የሚመጣው ዋናው ነዳጅ በዚህ አልፎ በቀይ ባህር በኩል ዙሮ ወደ አውሮፓ፣ ወደ ደቡብ አሜሪካ ይሄዳል ማለት ነው። እና ቀይ ባህር ከመፈጠሩ በፊት በደቡብ አፍሪካ ነበር ዙሮ የሚሄደው ማለት ነው። ሌላው አሁንም በሶስተኛ ደረጃ የባህር መስመር የደቡብ ቻይና ባህር አለ። በዓለም ውስጥ 3.37 ትሪሊዮን ዶላር ንግድ የሚደረግበት፣ የንግድ ልውውጥ የሚደረግበት ነው። በዋናነት ቻይና እና ሌሎችንም እነ ካምቦዲያን፣ ቪየትናምን፣ ፊሊፒንስን የያዘ አለ። ይሄ ነው እንግዲህ South China Sea የሚሉት፣ ደቡባዊው የቻይና ባህር የሚሉት ይሄ ነው። እዚህ ጋር ታይላንድ አለ ጫፍ ላይ፣ ቀጥሎ ካምቦዲያ አለ፣ ቪየትናም አለ፣ ከዛ ቻይና አለ።
በዚህኛው በተቃራኒ ደግሞ ማሌዥያ አለ፣ ብሩኒ የሚባል አገር አለ። የሆነ ደሴቶች አሉ። ከዛ ፊሊፒንስ አለ። ከላይ ስንወጣ ከቻይና ቀጥሎ ደቡብ ኮሪያ አለ፣ ጃፓን አለ ማለት ነው። እና እነዚህ አካባቢ አሁንም የዓለምም የትኩረት ቀጠና ናቸው ማለት ነው። ዋና የጦርነት ቀጠናዎች እነዚህን መስመር ለመቆጣጠር የሚደረገው ሰጣ ገባ የሀያላን ማለት ነው። እና እነዚህ አራት ባህር ወሽመጦች አሉ። እንግዲህ የቀይ ባህር ወሽመጥ አለ፣ እኛን በቀጥታ የሚመለከተን፣ የኤደን ባህረ ሰላጤ አለ፣ በቀጥታም በተዘዋዋሪ የሚመለከተናል። የፋርስ ወሽመጥ ወይንም ደግሞ Persian Gulf የሚባለው እና የደቡብ ቻይና ደግሞ በተዘዋዋሪ ነው። እነዚህ መስመሮች ሲረበሹ ሲታወኩ ጦርነት ይሆናል። ጦርነት ሲትሆን የነዳጅ አቅርቦት ይጠፋል፣ የዓለም ንግድ ይቃወሳል። ያ በተዘዋዋሪም በቀጥታም ተጠቂ ያደርጋል ማለት ነው። ለእኛ ብቻ ሳይሆን ለመላው ዓለም ነው። እና ወደ ሁለተኛው ስመጣ የዓለም የጂኦፖለቲካ አውድ ውስጥ አንደኛው የቀዝቃዛ ጦርነት ነው። ሁለተኛው ደግሞ የአፍሪካ ከእጅ አዙር ቅኝ አገዛዝ የመላቀቅ ግብግብና ተስፋን እናያለን ማለት ነው። እንግዲህ አፍሪካን ካሁን በኋላ የማንም መፈንጫ መሆን እንደማትችል ትውልዱ እየተነሳ ነው። አፍሪካዊነት እየተቀነቀነ ነው። ቅኝ ገዢዎች በቀጥታም በተዘዋዋሪም ፊታቸውን መልካቸውን ቀይረው ቅኝ በመግዛት አፍሪካን የጦርነት አውድማ አድርገው የአፍሪካ ወጣት በስደት እንዲወጣ፣ የተማረውም ላላስተማረው ሕዝብ እንዲያገለግል፣ የተፈጥሮ ሀብቱም ለዜጎች ሳይሆን ለጭራቆች ጥቅም እንዲውል የሚደረገው የጦርነት አዙሪት፣ የስደትና መከራ፣ የረሃብና ችግር፣ የተላላፊ በሽታ፣ የሰው ሰራሽ biological በሽታ፣ ይሄ ኢቦላ፣ የኮሮና ምናምን የሚባለው ሁሉ እልቂት የሚያቆምበት እየመጣ ነው፣ እየተጋለጠ የመጣበት ነው ማለት ነው። እና ልዕለ ሀያላን ሀገራት ያላቸው ምርጫ በጋራ መጠቀም ወይንም ደግሞ ጥሎ መውጣት የሚሆንበት ነው። ይሄ ትውልድ ወደዛ እየሄደ ነው ማለት ነው። እንግዲህ ምስራቅ አፍሪካ በተለይም ደግሞ በቀይ ባህርና በኤደን ባህረ ሰላጤ አቅራቢያ ባለው የሀብት ክምችትና ስትራቴጂካዊ አቀማመጥ ምክንያት ከሁሉም የከፋ የአፍሪካ ቀንዱ ክፍል ኢላማ የተደረገ ነው ማለት ነው። ኢላማ የተደረገ ነው ማለት ነው። እና ወደ ሁለተኛ ነጥብ ስገባ ወደ ዋናው እንግዲህ እየዳሰስኩ ነው። እንትኑ መስመር እንዲይዝልኝ ነው ወደ ዓለም አቀፉ የገባው። አሁን የቀይ ባህር ስልታዊ ጠቀሜታን እናያለን። ዓለም አቀፍ የንግድ መስመር ነው። ይሄም 10% የሚሆነው የዓለም ንግድ፣ የዓለም ህዝብ እንግዲህ ወደ 8 ቢሊዮን ህዝብ ነው። የደቡብ አሜሪካ ሀገራት አሉ፣ የሰሜን አሜሪካ ሀገራት አሉ፣ የአውሮፓ ሀገራት፣ የአፍሪካ ሀገራት፣ የኤሽያ ሀገራት እና አውስትራሊያን ጨምሮ ከሚደረገው የንግድ እንትን ውስጥ፣ ግብይትና የንግድ ልውውጥ ውስጥ 10% የሚሆነው በቀይ ባህር ነው የሚያልፈው። በጣም ብዙ ነው። ሁለተኛ ነገር ደግሞ 40% የነዳጅ ጭነቶች ደግሞ በቀይ ባህር ነው የሚያልፉት። ከ100 ውስጥ 40% የሚሆነው ነዳጅ በቀይ ባህር ነው የሚያልፈው። ስለዚህ የቀይ ባህርን ወሳኝነት ማለት ነው። ሌላው የባብኤል ማንደብ ሰርጥ የሚገኝበት ለዓለም አቀፍ አቅርቦት ሰንሰለት ወሳኝ መስመር ነው። ባብል ማለት ይሄ የኤደን ባህረ ሰላጤ ያልነው ነው። የባብኤል ማንደብ እሱ ከነ ባህሬን፣ ከነ ኩዌት፣ ከነ ኳታር የሚመጣው፣ ከነ ኢራን የሚመጣው ነዳጅ በዛ አልፎ በቀይ ባህር ነው የሚሄድ ማለት ነው። ለዛ ቀረቤታ ስለሆነ ቀይ ባህር የዓለም የንግድ መስመርነቱ እጅግ ትኩረትን የሚስብ ወሳኝ strategic ቦታ ያደርገዋል ማለት ነው። እንግዲህ የቀይ ባህር ስልታዊ ጠቀሜታ የኢትዮጵያን ሁኔታ ጋር ስናየው የኢትዮጵያ ከቀይ ባህር መገለልና የባህር በር አልባ መደረግን እናያለን ማለት ነው። እንግዲህ አብዛኛው የቀይ ባህር ክፍል በግብፅና በሱዳን፣ አብዛኛው ከዛ የበለጠው ደግሞ በኢትዮጵያ ከላይ እስከታች ነበረ። በሂደት ከሜዲትራኒያን ኢትዮጵያ እንድትርቅ ተደረገች። ከዛ በመቀጠል ጅቡቲ እንድትገነጠል ተደረገች። ከዛ በመቀጠል ኤርትራ እንድትገነጠል ተደረገች። ከዛ ኢትዮጵያ ባህር አልባ ተደረገች ማለት ነው። ባህር አልባ ከተደረገች በኋላ አሁን ታላቋን ትግራይና ታላቁን ኦሮሚያ የሚባል ሀገር ለማዋለድ አማራ መጥፋት አለበት ተብሎ የመጨረሻው ምዕራፍ ላይ አማራ በጅምላ እየተጨፈጨፈ ነው። በሀገር ሀብት፣ በሀገር ንብረት፣ የሀገር መከላከያ ሰራዊት በሚባል ቀድሞ የትግሬን የፖለቲካና የኢኮኖሚ የበላይነት ሲያስከብር የነበረው አሁን ደግሞ የኦሮሞን የፖለቲካና የኢኮኖሚ የበላይነት ለማስከበር መከላከያ የሚባለው አውዳሚ ኃይል፣ የጠላት ኃይል፣ ጸረ አማራ ጸረ ኢትዮጵያ የሆነ ኃይል በሰማይ ድሮንና ጀት በምድር ታንክና መድፍ ተጠቅሞ አማራን እየጨፈጨፈ ይገኛል ማለት ነው። ያ ግን አከርካሪው ተመቶ ምንም እንኳን ድልና ድል ርቋቸው ዓላማቸውን ለማስፈጸም ቅዠት ሆኖባቸው አማራም አሸንፎ ግን ከውስጡ የበቀሉት ቅጥረኛ ባንዳዎች መልሰው አዙሪት ውስጥ ቢያስገቡም አዙሪቱን ሰብረን እንወጣለን፣ እናሸንፋለን። ማሸነፍ ግዴታ ነው። ካላሸነፍን አንኖርም። ማሸነፍ ደግሞ ተፈጥሯዊ ነው። ያም ለአማራ ተፈጥሯዊ ነው። እናሸንፋለን። የቅጥረኛ ባንዳዎች ትብታብና አዙሪትንም በጣጥሰን እንወጣለን። ጊዜው ከዚህ በኋላ የአማራ ነው፣ የኢትዮጵያ ነው፣ የኢትዮጵያውያን ነው። የፈላጭ ቆራጭ የውጭ ተልዕኮ አንግበው የመጡ ህዝባቸውን ሲያርዱ፣ ሲያቃጥሉ፣ ሲበሉ፣ አገር ሲያፈርሱ፣ ሲሸጡ የኖሩት በሙሉ ለፍርድ የሚቀርቡበት ወቅት ነው ማለት ነው። ስለዚህ ይህ ሁሉ ሲደረግ አማራ ላይ ተዘምቷል። ኢትዮጵያ ከሜዲትራኒያን እንድትርቅ፣ ጅቡቲ እንድትገነጠል፣ በቀጠልም ኤርትራ እንድትገነጠል፣ አሁን ደግሞ ትግራይና ኦሮሚያ የሚባል ሀገር እንፈጥራለን ሲባል አማራ ጠፍቶ ነው ተብሎ አማራ ላይ ተዘምቷል። ከአድዋ በኋላ አማራ እፎይ ያለበት ጊዜ እንግዲህ አድዋን ካሸነፍን በኋላ አማራ እፎይ ብሎ የኖረበት ለ33 ዓመታት ነው። አፄ ኃይለ ሥላሴ መንግስት ጊዜ ከ1933 ጣሊያን ተሸንፎ ከወጣ፣ ከሁለተኛው ጣሊያን ወረራ በኋላ ጣሊያን ተሸንፎ ከወጣ በኋላ ከ1933 እስከ 1966 ነው አማራ እፎይ ያለው ለ33 ዓመት። ከዛ በፊትና በኋላ ስቃዩን ሲበላ ነበር። ወያኔ ህገ መንግስት ያደረገው ጣሊያን ኢትዮጵያን ለሁለተኛ ዙር ለቅኝ ግዛት ለመያዝና ለበቀል ሲመጣ፣ አማራን አጥፍቶ ኢትዮጵያ ኦርቶዶክስ ተዋሕዶን ለመበተን ሲመጣ የያዘውን ነው በዘር ከፋፍሎ በአካባቢ ከፋፍሎ የያዘውን አጀንዳ ነው ወያኔ ወደ ህገ መንግስት የቀየረው። ወያኔና ሄነሪ ኪሲንጀር የጻፉትን አማራን የጥቃት ኢላማ አድርጎ ኢትዮጵያን የማያባራ ቀውስ ውስጥ ይከታል የተባለውን ነው ህገ መንግስት ያደረገችው። እና በዚህ ጊዜ ውስጥ ለ33 ዓመታት አማራ እፎይ ብሎ ያውቃል። ከዛ ውጭ በመከራ በስቃይ እየታደነ እየተገደለ የአማራ ነው የተባለ እየረከሰ፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውልድን የቀረጸች፣ ትውልድን ያነጸች፣ ፈሪሃ እግዚአብሔር ያለው ትውልድ የፈጠረች፣ ለህዝብና ለሀገር የሚቆም ትውልድ ያነጸች ነች። ኢትዮጵያውያንን አስተሳስራ የያዘች ነች። ፍትሐዊነት እንዲነግስ፣ የሰው ልጅ በሰውነቱ እንዲከበር ያደረገች ነች እና እሷን መምታት ተብሎ ሲዘመትባት ሲመታ የኖረ ነው ማለት ነው። እና ከኤርትራ ነፃነት በኋላ ከ1985 ዓመተ ምህረት ማለት ነው ነፃነት የታወጀው ኢትዮጵያ ወደብ አልባ ሆነች ማለት ነው። ኢትዮጵያ ወደብ አልባ ሆነች ምን ማለት ነው? ወደብ አልባ እንግዲህ የባህር በር ያለውና የሌለው ምን ማለት ነው ማለት ነው። የባህር በር የሌላት ኢትዮጵያ ለግፊትና ለጎረቤት ጥገኝነት የተጋለጠች ተደረገች ማለት ነው። ለተጽዕኖ ውስጥ እንድትወድቅ፣ በቀላሉ እጇ እንዲጠመዘዝ፣ ለእድገትና ለመሰረተ ልማት የሚውለው ወጪ ለወደብ ኪራይ እንዲውል፣ ዜጎች በኑሮ ውድነት እንዲጠበሱ፣ ኢትዮጵያውያን በኑሮ ውድነት እንዲጠበሱ፣ የኑሮ እድገት ሳይሆን በልቶ ማደር እንደው ምኞት እንዲሆን የሚያስችል፣ ከዛ በኋላ ደግሞ በጥገኝነት በኤርትራ፣ በሱዳን እና በጅቡቲ ጥገኝነት ላይ እንድትወድቅ እና እነዛን ደግሞ በጀርባ የሚያዟቸው ሀገራት የፈለጉትን አጀንዳ እንዲፈጽሙ ለማስቻል እጇን ለመጠምዘዝ እንዲቻል ማለት ነው። እነዚህ አጥፊ የሚቀጠሩ መንግስታት እነ ወያኔና ይሄ ኦሮሙማ አቅም ካጠራቸው በእነዚህ ሀገራት በኩል ተጽዕኖ እንዲደረግ ተብሎ ነው እቅዱ ማለት ነው ይሄ የተሰራው። ይሄ ሁሉ ከአድዋ በኋላ በጭራቆችና ኢምፔሪያሊስቶች ዓለም በተለምዶ ምዕራባውያን የሚባሉት የፖለቲካ ሴራ ውጤት ነው። የእነሱ ሴራ፣ እነሱ የሚያጠነጥኑት ሴራ ውጤት ነው። ለምን የሚል ካለ እንግዲህ የሰው ዘር አጥፍተው የሰው ሀገር አፍርሰው የሌላን ሀገር የተፈጥሮ ሀብት ዘርፈው ለመክበር ለመዝረፍ ገዢ ቦታዎችን ለመቆጣጠር ሲባል ነው ማለት ነው። ገዢ ቦታን ለመቆጣጠር እና የተፈጥሮ ሀብትን በብቸኝነት ለመቦጥቦጥ ለመዝረፍ ማለት ነው። በዚህ መልክ ለጥቅማቸው ሲሉ ስትራቴጂካዊ ኪሳራ አድርሰው አማራ ጠፍቶ ኢትዮጵያ እንድትፈርስ እየሰሩ ይገኛሉ ማለት ነው። እንግዲህ ምንም እንኳን አሁን ጥያቄው ቀድሞ ማን ይፈርሳል ወደሚል እንደው ቢዞርም ያው አማራን አጥፍተን ኢትዮጵያን አፍርሰን ያለው ምዕራባዊ በራሱ ቀውስ ውስጥ እየገባ ነው። በኑሮ ውድነት ህዝቡን እያመሰ ነው። ጥያቄ እየተነሳበት ነው። በአምባገነንነት አፍሪካን ዘርፎ ኢኮኖሚን አስቀጥሎ እንግዲህ ተናግሯል። የአውሮፓ ህብረት መሪ ደን ጫካ የሚኖሩት ገነት ውስጥ የሚኖሩት እንዳይወሩን እዛው እንዲቀመጡ ማድረግ አለብን።
እያሉ፣ ዲሞክራሲያዊ መብት እያሉ፣ ሰብአዊ መብት እያሉ እንግዲህ ሲፈልጉ አሸባሪ ይፈለፍላሉ፣ ሲፈልጉ ጦርነት ያውጃሉ፣ ሲፈልጉ IMF፣ World Bank ብድር ይሰጣል፣ ብድር ይከለክላል። ህዝብ ግን በድሮን ሲጨፈጨፍ የህዝብ ግን ጭፍጨፋ፣ ስደት ግን ያባብሳሉ። በተዘዋዋሪ ዲሞክራሲ እያሉ በምግብ እንዳይችል እያደረጉ ይሄ ሁሉ ሴራ ይሰራል ማለት ነው። እና በፊት እስከ አፄ ኃይለስላሴ ጊዜ በመጨረሻው ኢትዮጵያ እንግዲህ ስርዓት የሚባለው ስርዓተ መንግስት ያፈረሱበት፣ ከዛ በፊት ኢትዮጵያ እንግሊዝን፣ ፈረንሳይን፣ ሆላንድን፣ ሌሎችንም ሀገራት እህል እርዳታ ትሰጥ ነበር። በሚራቡበት ጊዜ፣ በሚቸገሩበት ጊዜ እርዳታ ትሰጥ ነበረ እህል ለነ ሆላንድ፣ ለነ ፈረንሳይ፣ ለነ ጀርመን፣ ለነ እንግሊዝ። ከዛ በኋላ ግን የኢትዮጵያ ሀገረ መንግስትን አፍርሰው የሀገሪቷን ስሪት መሬትን መሬት ላራሹ የሚል አዋጅ አምጥተው እነ ሻለቃ ዳዊትና አለማንተ ገብረስላሴን አሰልጥነው የተማሪዎች ንቅናቄ ብለው ኢትዮጵያን ደም አፋሳሽ ቀውስ ውስጥ ከከተቱ በኋላ ኢትዮጵያ ወደ ረሃብተኛነት ተቀየረች፣ ወደ ችጋርነት ተቀየረች፣ ወደ ሰው ሰራሽ ድርቅና ረሃብ ተጋላጭ ሆነች ህዝቧ ማለት ነው። ከዛ ይሄ ፖሊሲያቸው የመጣ ደግሞ አፍሪካ በምግብ ራሱን መቻል የለበትም ከሚለው የምዕራባውያን ፖሊሲ ነው። አፍሪካ ለኤክስፖርት የሚደረግ ወደኛ የሚመጣ ነው ማምረት ያለበት እንጂ ምግብ እኛ ነን መስጠት ያለብን የሚለው ፖሊሲ ተሰራ። ከዛ በኋላ የካናዳ እና የአሜሪካ የዩክሬን የእርሻ ማሳዎች ወደ አፍሪካ ስንዴ እያመረቱ ይልካሉ። አፍሪካውያን ተመጽዋች ሆኖ ራሱን ችሎ የሚኖረው ተፈጥሮ ሀብት ሰጥቶት፣ መሬት ሰጥቶት፣ ውሃ ሰጥቶት፣ ምቹ የሆነ የአየር ጸባይ ሰጥቶት፣ በጋው በበጋ አግባብ የሆነ ቅዝቃዜና ሙቀት፣ በክረምቱም አግባብ የሆነ ቅዝቃዜና ሙቀት ሰጥቶት፣ እንደው ለኑሮ ለሰው ልጅ የሚመች አየር ንብረት ሰጥቶት፣ ያንን ግን በማዛባት ቀውስ በመፍጠር የጦርነት ምድር በማድረግ በምግብ ራሱ እንዳይችል ተደርጎ ለእነሱ ተመጽዋች እንዲሆን ተደረገ ማለት ነው። ስለዚህ በምግብ ራሱን ያልቻለ ለማንም ነገር ተገዢ ይሆናል ማለት ነው። ምሳውን የሚያበላው ሰው ምሳ ለሚጋብዘው ሰው ተገዢ ነው ማለት ነው። ለሚመጸውተው ተገዢ ይሆናል ማለት ነው። በምግብ ራስን መቻል ግን ደግሞ በሞራልም፣ በማንነትም፣ በባህልም፣ በእምነትም፣ በአገር ሉዓላዊነትም ራስን ይቻላል ማለት ነው እና ራስን አለማስቻል አንደኛው ሴራ ሆኖ ቀጠለ ማለት ነው። ስለዚህ አሁን ያ ሁሉ ተደርጎ ትርምስምስ ሲመጣ፣ አማራ ሲነሳና ለህልውናውን ለማስከበር ሲነሳ የቀይ ባህር አጀንዳ መጣ ማለት ነው። የቀይ ባህር አጀንዳ ያመጡት እንዲገነጠል ያደረጉ ራሳቸው ናቸው። እንዲፈርስ ያደረጉ ራሳቸው ናቸው። ለንደን ላይ ኮሚኒስቱ የወያኔ የኦሮሙማ ርዕዮተ ዓለም አራማጅ ደርግ መንግስቱ ኃይለማርያም ስልጣን እንዲለቅ ያመቻቹት እነ ኸርማን ኮህን አማራ በሌለበት ተገንጣዮችን ኦነግን፣ ሻቢያን፣ ወያኔን አደራድረው አማራ አልባ ኢትዮጵያን በዘር በሃይማኖት የተከፋፈለች ወደብ አልባ ሀገር እንድትሆን አስቻሉ። ይሄ ሰው ኸርማን ኮህን የሚባል ሰው በቅርብም ጀነራል አሳምነው በኦሮሙማና በወያኔ ሴራ ሲገደል አማራ አከርካሪው ተሰበረ ብሎ የጻፈ ሰው ነው። አማራ ከዚህ በኋላ ቀና አይልም አከርካሪው ተሰበረ ያለ ሰው ወያኔን፣ ኦነግን፣ ሻቢያን ያደራደረ ሰው ነው። የአሜሪካ ከፍተኛ የፖለቲካ ባለስልጣን ማለት ነው። እና ዝም ብሎ አይደለም ነገሩ ሁሉ የሚደረገው። የምንጠፋው ዝም ብሎ አይደለም፣ በቀልድ አይደለም፣ በተጠና እቅድ ነው፣ በተጠና ሴራ ነው። እና ቅጥረኛ ባንዳዎች ወደ ምዕራባውያን ጩሁ ይላሉ። የዚህ ሰንሰለት ቅጥረኞች ናቸው። ምዕራባውያን ግን የሚያደርገው እንደዚህ ነው፣ ግልባጩ ማለት ነው። ስለዚህ እውነቱን ነው መናገር የሚያድነን እንጂ ይሄ ዝም ብሎ መለማመጥ፣ ደጅ መጽናት፣ እንደው አሜሪካን መናገር፣ እንዲህ ብሎ መናገር፣ ጠላት ማብዛት ምናምን የሚባል ዲስኩር አለ። አይረባም፣ አይጠቅምም። ይሄ ሁሉ የሚጠቅመን እውነቱን መናገር ነው። እውነቱን ተናግረን እንሙት። ግን እውነቱን የተናገረ ያሸንፋል እንጂ አይሞትም። እነዚህ ሀገራት ደግሞ ላወቀባቸው ራስ መልካቸውን ቀይረው ወዳጅ ይሆናሉ እንጂ እንትን አይሉም። ህዝቡ ደግሞ ህዝብ ነው እንደ ማንኛውም ፖለቲከኛና የፖለቲካው አሻጥር ሴራ ነው እኛ የምንታገለው እንጂ ከማንኛውም ህዝብ ጋር የአማራ ህዝብ ችግር የለበትም። ምዕራባውያን ህዝብ እንደ ማንኛውም ህዝብ ነው። የፖለቲካ ኤሊቶቻቸው የሚከተሉት ፖለቲካ ግን አማራን አጥፍተን ኢትዮጵያን አፍርሰን እንጠቀማለን የሚል ስለሆነ ያንን አይሰራም አይጠቅምም ነው እያልን ያለ ነው። ይህንን ነው ማወቅ ያለብን ነው። ማድበስበስ፣ ይሉኝታ፣ ይሄ ዝም ብሎ መፍራት፣ መርበትበት፣ ዝም ብሎ እንደዚህ ቆፈን ምናምን መሰበር አለበት።
መሰበር አለበት። በአግባብ ነው። የማንንም መብት አልነካንም፣ የማንንም ጥቅም አልተጋፋንም። እኛ ግን በህልውና የመኖር መብታችንን ማስከበር ግዴታ አለብን እስከምንችል ድረስ። የምንችለውን ሁሉ በህይወት ለመኖር የምንችለውን ሁሉ እናደርጋለን ነው። ይሄ ፖሊሲያችሁ አማራን አጥፍተን ኢትዮጵያን አፍርሰን እንጠቀማለን የሚል ፖሊሲ አይጠቅምም፣ እኛን እያጠፋን ነው ነው። ስለዚህ ይህን መናገር አስፈላጊ ነው ማለት ነው። ስለዚህ የባዕዳን ወታደር በቀይ ባህር መገኘት፣ አሁን ጅቡቲ ተገነጠለች፣ ከዛ ኤርትራ ተገነጠለች። አሁን ጅቡቲ ዙሪያ ላይ የባዕዳን ወታደር አለ፣ የአሜሪካ ጦር አለ፣ የቻይና ጦር አለ፣ የፈረንሳይ ጦር አለ፣ የጀርመን ጦር አለ። ኢሚሬቶች ነበሩ፣ የአብይ ወዳጆች ድሮን ምናምን የሚገዙለት ነበሩ። አሁን የሉም፣ ወጣ ገባ ይላሉ። ቱርኮች አሉ፣ ሳውዲዎች አሉ እና በሁሉም ቀይ ባህር አቅራቢያ የጦር ሰፈር አላቸው። የጦር ሰፈር አላቸው እና ዓለም አቀፍ የባህርና የየብስ የንግድ መስመሮችና ወደቦችን መቆጣጠር አንድን ሀገር ከነ ህዝቡ መቆጣጠርና በእጅ አዙር ቅኝ ለመግዛት ያመቻል ማለት ነው። አሜሪካ ደቡብ ቻይና ሂዳ የጦር ካምፕ እንትን ስትል ቻይና አጠገብ ላይ ቻይናን ለመቆጣጠር ጥቅሜን ያስከብራለሁ በዚህ ባህር ላይ ነው። አይ እኔ ደግሞ መብቴን አክብሩልኝ ምናምን ነው ግብግቡ የቻይናው። ስለዚህ እነዚህ ሀገራት እዚህ ጋር ሲሆኑ በዚህ መልክ አምጠው የወለዷቸውን ወንበር ላይ አስቀምጠው የኢትዮጵያን በትረ ስልጣን ያስረከቧቸው ወያኔ ትህነግና ኦሮሞማ በእነዚህ ተጽዕኖ ውስጥ ወድቀው እነሱን ዓላማ እንዲፈጽሙ ከጎን ሆነው ሀይ እያሉ በርቀት እያዩ ከመስመር ሲወጡ እየኮረኮሙ ደከም ሲሉ ሌላ ተተኪ ስልጣን እያመጡ ወያኔ ሲደክም ኦሮሞማን እየተኩ አማራ ጠፍቶ ኢትዮጵያ የምትፈርስበት እየተሰራ ነው ማለት ነው። የዚህ ሽኩቻ አለ፣ የኃይል የበላይነት የዛ ሽኩቻ ግላቸውን በግላቸው አድርገን ግን እኛ መከተል ያለብን ማንን ነው? የሚያድነንን ነው። የሚያድነን ምንድን ነው? መስመር ነው። ከማንም ጋር ወገንተኛ መሆን ሳይሆን አጥፊውን በአጥፊነቱ መንገድና ከጥፋቱ እንዲታቀብ አልሚው ደግሞ በልማቱ እንዲቀጥልና ፍትሐዊነት እንዲጨምር ማስቻል ነው ማለት ነው። እንግዲህ ሌላው ደግሞ ከቀይ ባህር ቀጥሎ የአባይ ወንዝ አለ። የአባይ ወንዝ ስትራቴጂካዊ ጠቀሜታ አለ። እንግዲህ የውሃ ፖለቲካና የግብፅ ፍራቻ አለ። የውሃ ፖለቲካና የግብፅ ፍራቻ አለ። እንግዲህ ግብፅ ከ90% በላይ የሀገሪቷ ሕዝብ 100 ሚሊዮን በላይ የሚሆነው ሕዝቧ ውሃ የሚያስፈልገውን የሚያገኘው ከአባይ ወንዝ ነው። የአባይ ወንዝ ናይል የሚባለው ወንዝ ከኢትዮጵያ አባይ እና ከደቡብ ሱዳን ከኮንጎ ከደቡብ ሱዳን የሚመጣው ናይል የሚባለው White Nile እና Blue Nile የሚገናኙት ካርቱም ላይ ነው። የዚህ ውሃ 85% እና 90% ከኢትዮጵያ የሚሄደው ውሃ ነው። ከኢትዮጵያ የሚሄደው ውሃ ውሃ ብቻ አይደለም የሚሄደው፣ ለም የሆነውን አፈርም ነው ጭኖ የሚሄደው ማለት ነው። ስለዚህ የዓለም አፈር አቆራርጦ ሄዶ ግብፅ ሜዳ በረሃ ላይ ይዘረጋል ማለት ነው። ስለዚህ የግብፅ ግብርናም በዚህ ለም አፈርና በዚህ ውሃ ላይ የተመሰረተ ነው ማለት ነው። እንግዲህ የአንድን ሀገር 90% ውሃ አቅርቦት የሚሸፍን ውሃ የሚሄደው ከአባይ ነው ለግብፅ ማለት ነው። በዚህ ላይ የአባይ ግድብ ደግሞ ግብፅ የውሃ የብቸኝነት ጠቀሜታዬን መጠቀሜን ይጋፋኛል ትላለች እና ስለሚጋፋኝ ግድቡን አልፈቅድም ትላለች። ግድቡ ደግሞ ለጠላት አገር ውስጥ ያሉ ጠላት የሚያርዱን የሚጨፈጭፉን ለራሳቸው ፖለቲካ ማራዘሚያ ይጠቀሙበታል። ውስጥ ግን ያለን ህዝብ ሀገር እያፈረሱ ለመገንጠል ይሰራሉ። ከጎረቤት ሀገር ጋር ደግሞ አግባብ ባልሆነ ግንኙነት እየተመሳጠሩ እየሄዱ ወገናችንን ይገላሉ። ጥቅማችንን፣ ኢትዮጵያዊነት ጥቅማችንን አሳልፈው ሉዓላዊነታችንን ይሸጣሉ ማለት ነው። አብይ አህመድ ወደ ስልጣን እንደመጣ ግብፅ ሀገር ሂዶ ምን ተወያይቶ ምን ተፈራርሞ እንደመጣ የኢትዮጵያ ህዝብ አያውቅም። ከዛ በኋላ እነ ስመኘው በቀለ ተገደሉ። ግድቡ በ10 ዓመት ውስጥ አያልቅም አሉ። አሁን ደግሞ በቅርብ መጣና ግድቡን የገደበው ባለቤት ሌላ ነው፣ እናንተ ያወጣችሁት ገንዘብ 12 ቢሊዮን ብር አይሞላም፣ ግድቡ እስካሁን ከ100 ቢሊዮን ብር በላይ ወጥቶበታል፣ ያንን ያወጡት ሌሎች ናቸው፣ ግድቡ የሌላ ነው የሚል ሁሉ አጀንዳ ነግሮናል። ስለዚህ ኢትዮጵያውያን በተፈጥሮ ሀብታቸው በአንጡራ ሀብታቸው አግባብ ባለው ሁኔታ ከጎረቤት ሀገራትም ጋር ፍትሐዊ በሆነ መንገድ ጥቅማቸውን አስከብረው የሌላውም ጥቅም የሚከበርበትን በወንዝ ውሃም ግብር መከፈል ካለበትም የግብፅ ሕዝብ ህይወትም ከሆነ ያንን በአግባቡ ፍትሐዊ በመንገድ እኛም ተጠቅመን እነሱ የሚጠቀሙበትም ተፈጥሮ በዚህ ላይ መሰረት እንዲያደርጉ ካደረጋቸው ተፈጥሯቸውን ላለመንፈግ እኛ ደግሞ በአግባቡ ለም አፈራችንን፣ አካባቢያችንን፣ ተፈጥሯዊ ይዞታችንን ጠብቀን የአየር ንብረታችን እንዳይዛባ ተፈጥሮ መስመሯን እንዳትስት የአፈር መቦርቦርን መሸርሸርን አስቁመን ውሃውን ደግሞ በአግባቡ ለሀገራችን፣ ለዜጎቻችን፣ ለኢትዮጵያውያን ጥቅም ላይ እንዲውል ግብጾችም በአግባቡ እንዲጠቀሙ ማስቻል ሲቻል አጥፊ በሆነ መንገድ ተጠቅሞ እንዲህ አይነት አሻጥር እየተሰራብን ነው ማለት ነው። እንግዲህ የግብፅ የፖለቲካ ልሂቃን ይህንን የብሔራዊ ደህንነት ዋና ስጋት አድርገው ይመለከቱታል የአባይን። ስለሆነም ኢትዮጵያ ውስጥ ሰላም መኖር የለበትም። ስለ ኢትዮጵያ የሚጨነቀው የአማራ ሕዝብ ነው። ኢትዮጵያውያን የፈጠረችና ዜጋ የቀረጸች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ተብሎ በትር እዛ ጋ ማሳረፍ ከተጀመረ ረጅም ጊዜ አሳልፏል ማለት ነው። ስለዚህ ኢትዮጵያን አማራን የሚያጠለሽ፣ ኢትዮጵያን የሚወጋ፣ ኢትዮጵያ ኦርቶዶክስን የሚያነውር፣ የሚያጠፋ፣ የሚደመስስ በቀጥታም በተዘዋዋሪም ፈንድ በጀት ይመደብለታል፣ እርዳታ ይደረግለታል ማለት ነው። ግንቦት ሰባት በግብፅ ሲደገፍ የነበረው፣ ኢሳት በግብፅ ሲደገፍ የነበረው ለኢትዮጵያውያን አፍራሽ መሆኑ ስለታመነበት ነው እንጂ ኢትዮጵያውያን የተረጋጋ መንግስት ኑሯቸው ኢትዮጵያ በሰላም ህዝቡ ሰርቶ በራሱ በላቡ አፍርቶ እንዲኖር የሚያስችል ስርዓት የሚገነባ ቢሆን እንደዛ አይነት እርዳታ አያደርጉም ማለት ነው ከብሔራዊ ጥቅማቸው አንጻር። ስለዚህ በዚህ መልክ አጥፊዎችን እነ ጀዋር መሐመድ የሚለብሱት ሰንደቅ ዓላማ ይሄ ቀይ ምናምን ይሄ ቄሮ የሚለብሰው ከግብፅ የተቀዳ ነው። የራሳቸውን እንትን ተጽዕኖ እያሳደሩ ነው። ከዛ በኋላ ኢትዮጵያን የሚያፈርስ ገንዘብ ያፈሳሉ። እነ ኤሚሬትም እነ አሜሪካም እነ ማንም ሁሉ ያፈሳሉ። ኢምፔሪያሊስቱም ያፈሳል ገንዘብ ኢትዮጵያን የሚያፈርስ፣ አማራን የሚያነውር፣ አማራን የሚያጠፋ ላይ ገንዘብ ችግር የለም ማለት ነው። ሌላው አሁንም የአባይ ወንዝ ስትራቴጂካዊ ጥቅም ከባህረ ሰላጤው ሀገራት ጋር ያለው ተሳትፎ ምን ይመስላል ነው። የተባበሩት አረብ ኤሚሬትስ እና ሳውዲ አረቢያ ግብፅ ቢፈርስ እነዚህ አሁን ከአረብ ሀገራት ውስጥ በቀጥታ በኢትዮጵያ ፖለቲካ ውስጥ በቀጥታም በተዘዋዋሪ የሚሳተፉት ሳውዲ አረቢያ እና ግብፅ እንትን ኤሚሬት ናቸው። ዋናው ዓላማቸው ግብፅ 100 ሚሊዮን ምናምን ህዝብ ነው። የሳውዲ አረቢያ ህዝብ ደግሞ 19.6 ሚሊዮን ዜጋና ዜጋ ያልሆነና 15.7 ሚሊዮን ዜጋ የሆነ በድምሩ ወደ 33 ሚሊዮን ህዝብ አካባቢ ትሆናለች ግብፅ ማለት ነው። No፣ 35.3 ሚሊዮን ህዝብ ነው እንትን ሳውዲ አረቢያ ያላት። ከዚህ ውስጥ ዜጋው 15 ሚሊዮን 700 ሺህ ገደማ ነው። ዜጋ ያልሆነው ሳውዲ አረቢያ ውስጥ የሚኖረው ደግሞ 19 ሚሊዮን 600 ሺህ ገደማ ነው። የግብፅ ህዝብ 100 ሚሊዮን በላይ ነው። ግብፅ ችግር ላይ ከወደቀ ይህ ህዝብ ወደ ሀገሬ ተሰዶ መጥቶ ሀገሬን ይወርሰኛል። እንግዲህ የሳውዲ አረቢያ ዜጋ 15 ሚሊዮን ከሆነ ከግብፅ 20 ሚሊዮን ቢሻገር ሀገሬን ይነጥቀኛል ስለሚል እዛ ችግሩ እንዲኖር የግብፅ ብሔራዊ ጥቅም እንዲከበር ኢትዮጵያ መቆርቆዝ፣ አማራ መጥፋት፣ ኢትዮጵያ መፍረስ አለባት የሚለው ላይ በቀጥታ በዚህ ይሳተፋሉ ማለት ነው። አንደኛው ኤሚሬቶችም ቢሆን የኤሚሬት ህዝብ 11.3 ሚሊዮን ነው። ከዚህ ውስጥ ዜጋው 1 ሚሊዮን ምናምን ነው የኤሚሬት ህዝብ፣ የተባበሩት አረብ ኤሚሬትስ። ስለዚህ ከግብፅ 5 ሚሊዮን ቢሻገር ይረከበናል ነው። ስለዚህ ያንን ለማድረግ አማራ መጥፋትና ኢትዮጵያ መፍረስ አለባት በሚለው ላይ ይሰራሉ ማለት ነው። ስለዚህ የእኛ ፖለቲካ ይህንን ሁሉ ግምት ውስጥ ያስገባ መሆን አለበት ማለት ነው። በመቀጠል ግብፅን በዚህ መልክ ሊደግፏት፣ ግብፅ ደግሞ ምስራቅ አፍሪካ ውስጥ ፖለቲካ እንዲፈተፍቱ በቀጥታም በተዘዋዋሪም መንገድ አመቻቸች። እነሱም በቀጥታ በራሳቸው ግብፅም ያመቻቻሉ ማለት ነው። ሁለተኛ አጀንዳቸው ህዝባቸው ነዳጃቸው እያለቀም ሲመጣ ነዳጅም ቢኖራቸው የእርሻ መሬት ስለሌላቸው እርሻ ራሳቸው የሚያርሱት መሬት ያስፈልጋል ማለት ነው። የእርሻ መሬት ደግሞ ከሱዳንና ከኢትዮጵያ ነው የሚገኝ ማለት ነው። የእርሻ መሬት ከሱዳንና ከኢትዮጵያ ለማግኘት ሱዳንና ኢትዮጵያ ከጦርነት እንዳይወጡ ይደረጋል ማለት ነው። በጦርነት ውስጥ የሱዳን ህዝብ ያልቃል፣ የኢትዮጵያ ህዝብ አማራ ያልቃል። የእርሻ መሬቱን እንወስዳለን አለ ማለት ነው። እንግዲህ የባህረ ሰላጤው ሀገራት ለምግብ ዋስትናቸውን ለማረጋገጥ በሱዳንና በኢትዮጵያ ጦርነት እንዲቀጥልና እነሱ የሚቆጣጠሩት መንግስት በመፍጠር የሚፈልጉትን የእርሻ መሬት እየዘነጠሉ መውሰድ አንደኛው ዓላማቸው ነው ማለት ነው። እና ለምሳሌ አልፋሽጋን ብንወስድ ለኤሚሬቶች ለመስጠት የሚሰራውን አሻጥር እና አብይ አህመድ እና አልቡርሃን ኤሚሬቶች ተባብረው የሚሰሩት አማራ እዛ አካባቢ እንዲጨፈጨፍ፣ አማራ እንዲመታ፣ ከዛ በፊት ደግሞ ሳውዲዎች ጋምቤላ ላይ ገብተው እንዴት እንደጨፈጨፉ፣ ጫካውን ደኑን ካላግባብ የጋምቤላ ህዝብ እንዴት እንደተፈናቀለ፣ በነመለስ ጊዜ እንዴት እንደተደረገ፣ ያ ሁሉ አሻጥር ሁሉም ጥቅሙን ለማስከበር ነው። ጥቅሙን የምናስከብረው ህዝብ አጥፍተን ሀገር አፍርሰን የሚል ተልኮ ተይዞ ነው። አጥፊ ተልኮ።
በጋራ መጠቃቀም ላይ ቢሆን ችግር የለውም። የኢትዮጵያውያን አቅም በላይ የሆነውን ግን ተፈጥሮን የማያውክ፣ ተፈጥሮን የማያበላሽ፣ የማይደመስስ፣ የማያፈርስ ሆኖ ሰርተው ስራ ፈጥረው እኩል መጠቃቀም መሰረት ቢያደርግ ችግር አልነበረውም። ይሄ ጥሩ ነበር። ግን አጥፍተን የሚባለው ነው። ያ ደግሞ ኢትዮጵያ ለኢትዮጵያውያንና ለዜጋዋና ለኢትዮጵያ ሉዓላዊነት የሚቆረቆር መንግስት ስለሌላት ማለት ነው። ያ መንግስት እንዳይኖራት አጥፊ መንግስታት፣ ኢትዮጵያን የሚሸጡ፣ የሚያፈርሱ፣ ህዝቧን ጨፍጭፈው የሚያጠፉ መንግስታት ደግሞ በእነዚህ ትብብርና በምዕራባውያን ይሾማል ማለት ነው። ስለዚህ ይህም ሁሉ መረዳት ያስፈልገናል ማለት ነው። ሌላው በአራተኛ ኢትዮጵያና geopolitical እንቅፋትነትን ነው የምናየው። ኢትዮጵያን እንደ geopolitical እንቅፋትነት ነው የምናየው። እዚህ ጋር የኢትዮጵያ ስትራቴጂካዊ ሚናን እናያለን። ኢትዮጵያ ለዚህ ለጂኦፖለቲካው ስትራቴጂካዊ ሚናነትን ስናይ አንደኛ ብዙ ህዝብ ያላት፣ በአፍሪካ የህዝብ ቁጥር ሁለተኛ ሀገር መሆናችን፣ በቀደምትነትና የጸና ሀገረ መንግስት መስራችነታችን፣ ባይደፈሬ ህዝቧ ለሀገሩ ለወገኑ ደሙን የሚያፈስ አጥንቱን የሚከሰክስ አማራ ህዝብ ወታደራዊ ጥንካሬ ምክንያት፣ ሌላው የባህልና የታሪክ ልዕልና አለመበረዝ፣ ለቅኝ ገዢ እጅ አለመስጠት፣ የአድዋ ድል የዓለም የጥቁሮች ህዝብና የቅኝ ተገዢዎች ድል እንዲሆን ማስቻላችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስትና እምነት ሀገረ መንግስት ምስረታና ትውልድ ቀረጻ ላይ ያበረከተችው ሚና፣ የአባይ ወንዝና ግድቡ የግብፅን የበላይነት መፈታተንና ስጋት መሆን። ስለዚህ ጠንካራ ኢትዮጵያ ካለች በአባይና በቀይ ባህር ላይ የውጭ የበላይነት እንዳይኖር እንቅፋት ትሆናለች የሚል ድምዳሜ ተደረሰ ማለት ነው። እንግዲህ ሌሎች ሀገራት እምነታቸው ጠፍተዋል፣ ስማቸው ተቀይሯል። የሀገራቸው የሀገሬው ባህል ተቀይሮ የውጭ የባዕዳን ባህል ዴቪድ ምናምን፣ ቻክሮስ ምናምን እንደዚህ ስሞች በየቅኝ ገዢዎቻቸውን ስም፣ ቋንቋ፣ ባህል ወርሰዋል። የማንነት ቀውስ ተፈጥሯል። እኛ ክብርና ምስጋና ለአባቶቻችን፣ በስማችን በባህላችን ዛሬ ኢትዮጵያ ውስጥ 86 ብሔር ብሔረሰብ አለ የተባለው በአባቶቻችን ዋጋ ከፍለው ከማንነታችን ከነስማችን ከነቋንቋችን ከነባህላችን ከነአለባበሳችን ተጠብቀን እሴታችን ተጠብቆ እንድንኖር ስላደረጉን ነው። ስለዚህ ይሄ የከበረ ባህላችን፣ ስር የሰደደ እሴታችን፣ ለሀገር ሟችነታችን፣ ቀደምትና የጥንት ሀገረ መንግስት ባለቤት መሆናችን፣ በአፍሪካ ደግሞ በህዝብ ቁጥር ሁለተኛ መሆናችን፣ ህዝቡም ታታሪ ህዝብ መሆኑ ኢትዮጵያን የአባይን ወንዝ የበላይነትና የቀይ ባህር መስመር በበላይነት ለመቆጣጠር እንቅፋት እንድትሆን አስቻለ ማለት ነው። ለማን? ለአጥፊዎች፣ ለጭራቆች። ለምን? ብቸኛ መጠቀምን መሰረት ስለሚያደርጉ፣ በብቸኝነት መጠቀምን መሰረት ስለሚያደርጉ፣ በጋራ መጠቀም ስለማያምኑ፣ ስለማይፈልጉ ማለት ነው። ስለዚህ ይሄ መሰረታችን አሁንም አጠንክረን እንሄዳለን፣ ወደ ጋራ ጥቅም እንዲመጡ እናደርጋለን ማለት ነው። አማራን አጥፍቶ ኢትዮጵያን አፍርሶ የሚባለው ሰይጣናዊ ጭራቃዊ አስተሳሰብን አንስተው እስካሁን ለፈጸሙት ካሳ ከፍለው በጋራ መጠቀም ላይ እንድንሰራ መስራት አለብን ማለት ነው። እሳቢያችን በዚህ ዙሪያ ማጠንጠን አለበት ማለት ነው። ሌላው የምዕራቡ ሀገራት አጀንዳ ነው። ከአድዋ በኋላ እንግዲህ ከአድዋ በኋላ በ1884፣ በ1888 ዓመተ ምህረት ጀምሮ ምዕራባውያን የአድዋ ሽንፈትን አልረሱትም። ሰቆቃ ሆኖባቸዋል። እንደተርበተበቱ ናቸው። የ1876 በርሊን ላይ አፍሪካን ተቀራምተን የተፈጥሮ ሀብቱን ህዝቡን በባርነት የተፈጥሮ ሀብቱን በባለቤትነት እናስተዳድራለን ብለው መከሩ። በርሊን ላይ በ1876 ዓመተ ምህረት። ከ10 ዓመት ከ11 ዓመት በኋላ ጣሊያን ኢትዮጵያን ድርሻዋ አድርጋ መጣች። አከርካሪዋ ሲሰበር ነጭን ተዋግቶ ማሸነፍ ይቻላል የሚል በመላው ጥቁር ህዝብና በቅኝ ግዛት በተያዘ ሀገራት ይሄ የማሸነፍ ቅኝ ገዢዎችን የማሸነፍ ልዕልና ነገሰ። ቅኝ ገዢዎች እነዚህ ሀገርን በቅኝ በመግዛት ህዝብን በባርነት ሲሸጡ ሲለውጡ የነበሩት በሙሉ ሽንፈትን ተጎነጩ። ያ ሽንፈታቸው እንዳርበተበታቸው ቀረ ማለት ነው። ይሄ ሽንፈትም ኢትዮጵያን የጥቃት ኢላማ እንድትሆን እንድትፈርስ አሴሩባት ማለት ነው። ኢትዮጵያን ለማፍረስ የኢትዮጵያ መሰረት የሆኑት አማራ ህዝብና የኢትዮጵያ ኦርቶዶክስ ተዋሕዶ ናቸው ብለው በጥናት ደምድመው ተነሱ ማለት ነው። ስለዚህ ኢትዮጵያን የሚወጋ፣ ኢትዮጵያን የሚያፈርስ፣ ኢትዮጵያ ኦርቶዶክስ ተዋሕዶን የሚንድ፣ ቅጥረኛን ሰገሰጉ ማለት ነው። ያንን ለማስፈጸም ወያኔን አመጡት ማለት ነው። ወያኔን ሲያመጡት ወያኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከላይ እስከታች በሙሉ ጳጳሳትን በካድሬ በቅጥረኛ ሞላው ማለት ነው። በአስመሳይ ሞላው ማለት ነው። ስለዚህ ምዕመናኑ የእምነቱ ባለቤት እንደ ስሜቱ ስሜቱን ከፍ ዝቅ እያደረጉ በሂደት እያስመቱ ተቋሙን እያፈረሱ ከሕግና ደንቡ ከዶግማውና ቀኖናው ውጭ አሰራርን እየዘረጉ ዛሬ ላይ ወራሪዎች ካድሬዎች እንዲቆጣጠሩ ታስቻሉ ማለት ነው። ማን? ዋና ካድሬዎች፣ ዋና መሪ የነበሩት ጺማቸውን አሳድገው ካባቸውን ደርበው ለዚህ አበቁን ማለት ነው። እያታለሉ ህዝብ እውነቱን አውቆ እምነቱን እንዳያድን፣ አገሩን እንዳያድን፣ ህልውናውን እንዳያስከብር እያፈዘዙ እያደነገዙ፣ ህዝብ ሲነሳ ጃንጥላ ዘርግተው ለሽምግልና እየቆሙ፣ ህዝብ ሲመታ ድምፃቸውን እያጠፉ እንደዚህ እያደረጉ አበቁን ማለት ነው። ይህንን ያስቻለ ማን ነው? ወያኔ። ወያኔ እንድትችል መጀመሪያ ስልጣን መያዝ አለባት። ስለዚህ የምዕራባውያን እገዛ በዚህ ልክ መጣ ማለት ነው። ስለዚህ ግብፅ ኢትዮጵያን ከክልላዊ ሀያልነት የማስወገድ የጸና ዓላማ አላት ማለት ነው። የኦነግ፣ የግንቦት ሰባት፣ የቄሮ ሰንደቅ ዓላማ፣ የኦሮሙማ ልሂቃን ስልጠናና የፖለቲካ ፍልስፍና ከግብፅ የሚቀዳው ይሄንን መሰረት ስላደረገ ነው ማለት ነው። አሜሪካና የኢትዮጵያ ጠልነቷ ደግሞ በግንቦት ወር ለምሳሌ አሜሪካ እንግዲህ የኢትዮጵያ ሕዝብ ለአሜሪካ ቀና አመለካከት ነው ያለው። ግን የአሜሪካ ፖለቲካ ግን ለኢትዮጵያ ለምሳሌ ሙሶሎኒ በ1828 አዲስ አበባ ሲገባ የአሜሪካ የ State Department የነበረ ሰው ኮርዴል ኸል የሚባል ሰው በቴሌግራም እንኳን ደስ አለህ ያለው ሰው ነው። ሙሶሎኒ እንኳን ደስ አለህ ብሎ በቴሌግራም የላከ ነው አዲስ አበባን ሲቆጣጠር፣ የአሜሪካ የውጭ ጉዳይ ሚኒስቴር ማለት ነው። ኮርዴል ሄል ጣሊያን በ1828 አዲስ አበባን ሲቆጣጠር ማለት ነው። በኋላ ይሄኛው ሰውዬ ሙሶሎኒ በጣሊያን ገበሬዎች ተይዞ በጥይት ተደብድቦ ሲገደል ይሄ እንኳን ደስ ያለው ሰውዬ ግን ለኖቤል እንዲሸለም አበቁት ኢምፔሪያሊስቶች። የኖቤል ተሸላሚ ሆነ ማለት ነው። ሙሶሎኒ ግን Viva ምኒልክ በሚለው የጣሊያን ገበሬ ልጆቹ በጦርነት ተሰደው ያለቁበት፣ በአድዋ ጦርነት ጊዜ እና አፄ ምኒልክ የማረኳቸውን ስብና ጠብቀው አልብሰው የመለሷቸውን አመስግነው Viva ምኒልክ ያለው ትውልድ በሁለተኛው ዙር ተቃውሞ ስለነበረ የሙሶሎኒን በጥይት ደብድቦ ገደለው ህዝቡ። እንደውም እዛ ጋ ታሪክ ምንድን ነው የሚነግረን? ዶክተር ደብሩ ታሪክ ሲናገር የሰማሁት አንዲት አምስት ልጆች ያለቁባት፣ ወደ ኢትዮጵያ ተልከው ያለቁባት ሴት ሙሶሎኒ መሞቱን ስትሰማ ሄዳ አምስት ጥይት ለአምስት ልጆቿ አንዳንድ ጥይት አምስት ጊዜ ደበደበችው እና ፍትህን ራሱ አወራረደች የሚል ነው። እንግዲህ በ5 ዓመቱ የጣሊያን ወረራ ወቅት ደግሞ ጣሊያኖች ለኢትዮጵያውያን የሚደበድቡበት፣ አርበኞችን የሚደበድቡበት አውሮፕላን፣ ሄሊኮፕተሮቻቸው፣ አውሮፕላኖቻቸው፣ ታንኮቻቸው፣ መኪኖቻቸው፣ መንቀሳቀሻቸው ነዳጅን አሜሪካን ውስጥ አቅርብ የነበረችው፣ አሜሪካን ውስጥ አቅርብ የነበረችው። አሜሪካ ጣሊያኖች በወረሩ ጊዜ ጥቁር አሜሪካውያን ተበሳጭተው የነፃነት ምድር ተደፈረች ብለው አንድ መላኩ ሐኪም፣ አሜሪካ የነበሩ መላኩ በያን የሚባል ሐኪም ጀግና አርበኛ ጥቁሮችን አስተባብሮ ወደ 10,000 በላይ ከመዘገበ በኋላ እንዳይሄዱ አሜሪካ አገደች። አሜሪካ አገደች። እና የኢትዮጵያን እንደዚህ መድረስ League of Nation የሚባል ነበረ። League of Nation ማለት አሁን የተባበሩት መንግስታት የሚባለው ነው። League of Nation የተመሰረተው አንድን ሀገር ሌላ ሀገር መውረር እንዳይችል ነው። ወረራን፣ ኢፍትሐዊነትን ለማስቆም፣ ሰብአዊነትን ለማስከበር፣ የሀገርን ሉዓላዊነት ለማስከበር ነው። እና የ League of Nation አባል ሀገራት አንዱ ሀገር ሲነካ ሁሉም ሀገር ተነካ የሚል ነው። ያንን ብሂል እና አክሊሉ ሀብተወልድ ያመጡትን ብሂል እና እሳቤ ወስደው ናቶ የሚባል መስርተዋል። አሁን ናቶ አባላት የሰሜን አሜሪካ ጦር ቃል ኪዳን አባላት፣ የሰሜን አትላንቲክ ጦር ቃል ኪዳን አባላት ሀገራት አንዱን የነካ ሁሉንም የነካ ነው የሚል መርህ ከዚህ የተወሰደ ነው። እና ኢትዮጵያ የ League of Nation መስራችና አባል ናት። እና መስራችና አባል ሁኜ በአባል መስራች አባል ተወረርኩ ስትል ጥያቄዋን ውድቅ ያደረገች አሜሪካ ነች። አሜሪካ ነች። እና በእርግጥ ወደኋላ ስንሄድ ደግሞ በግብፅ በግብፅ ጥንት በእስማኤል ባሻ ጊዜ በምትመራ፣ ግብፅ በእስማኤል ባሻ በምትመራበት ጊዜ ኢትዮጵያን ስትወር እስማኤል ባሻ የሚባል የግብፅ መሪ የአሜሪካን የነፃነት ጊዜ የሰሜንና ደቡብ ተብሎ ሲቧቀስ የነበረውን የተሸነፈውን የደቡቡን የጦር መሪዎች ቀጥሮ ነው ኢትዮጵያን የወረረው። መንግስቱ ፈቅዷል። እነዛ የጦር መኮንኖች፣ የተሸነፉት የጦር መኮንኖችን እስማኤል ባሻ ግብፅ ቀጥሮ ኢትዮጵያን ሲወር አሜሪካኖች ፈቅደው ነው፣ መንግስቱ ፈቅዶ ነው መጣው። ግን አባቶቻችን ቅልጥማቸውን ሰብረው አንበርክከው አስወጥተዋል የእስማኤል ባሻን የግብፅን ጦር፣ ቅጥረኛ ነጮች ፈረንጆች ያሉበትን ማለት ነው። እና በኋላም በመቀጠል እንግዲህ በ1974 ሄነሪ ኪሲንጀር ለውጭ ጉዳይ ሚኒስቴር ያቀረበው ሰነድ ኢትዮጵያ ከማያባራ ቀውስ መውጣት የለባትም፣ ያ ቀውስ የሚቀጥለው በዘር፣ በሃይማኖት፣ በቋንቋ ተከፋፍለው ነው፣ ያንን ክፍፍልም አማራ የጥቃት ኢላማ ተደርጎ ነው የሚል manual የሚባለው የውጭ ጉዳይ ሚኒስቴር የሚመሩበት manual ተጻፈ ማለት ነው። ከዛ በኋላ ንጉሱ እንዲገረሰሱ ተደረጉ። ንጉሱ ከተገረሰሱ በኋላ ደርግ መጣ። ደርግ በዛ ልክ ጨፈጨፈ፣ አማራን አጠፋ። ደርግ እንደዛ አይነት መስመር እንዲይዝ በተማሪዎች ንቅናቄ ውስጥ አሜሪካ የሰለጠኑት እነ ሻለቃ ዳዊትና አለማንተ ገብረስላሴ ዋና ከጀርባና ከፊት ለፊት መሪዎች ሆነው ወጡ። ከዛ በኋላ አማራ ታግሎ ደርግ ሲያሸንፍ ስልጣኑን ለመስጠት ግን እነዚህ ሰዎች አሁንም የአሜሪካ የውጭ ጉዳይ ቢሮ ሰራተኞች ኸርማን ኮሆን ለንደን ላይ ሻቢያን ኦነግንና ወያኔን ሰብስቦ በዘር ላይ መሰረት ያደረገ ክፍፍል፣ አማራን አሁንም እንደ ህዝብ ሳይቆጥር የጥቃት ኢላማ ያደረገ መንግስት እንዲሰራ እንዲጸና ሰሩ ማለት ነው። ኸርማን ኮሆን በዛን ጊዜ እንደዛ አድርጎ አማራ ራሱን ችሎ ወድቆ ተነስቶ ሙቶ፣ የተሰደደው ተሰዶ፣ የተፈናቀለው ተፈናቅሎ፣ የሞተው ሙቶ፣ ያበደው አብዶ እንደገና ተነስቶ አማራ ነኝ ብሎ ሲነሳ፣ ጀነራል አሳምነው አማራ ነኝ ብሎ ሲነሳ ጀነራል አሳምነውን አዋክበው ከውስጥም ከውጭም ጠላቶቻችን ወያኔና ኦሮሙማ ከብአዴን ጋር አብረው ጀነራል አሳምነውን ሲገሉት የሄርማን ኮሆን ለንደን ላይ ያደራደረ ሰው አማራ አከርካሪው ተሰበረ ብሎ በትዊተሩ ጻፈ። የአሜሪካ መንግስት ከፍተኛ ባለስልጣን ነው እና አማራ አሁን አከርካሪው ተሰበረ አይነሳም ብሎ ጻፈ። ስለዚህ ይሄ የእቅዳቸውን እንትን ያሳየናል። እቅዳቸውን ነው ያወጣው፣ ፍላጎታቸውን ነው ያወጣው፣ ምኞታቸውን ነው ያወጣው፣ ተስፋቸውን ነው ያወጣው። ከዛ በኋላ ዘመቻ ሲደረግበት አነሳው ትዊተሩን ማለት ነው። ስለዚህ የዘር ፌዴራሊዝም፣ የመገንጠል አስተሳሰቦች እና የውክልና ጦርነቶች ወያኔንና ኦነግን በመፍጠር ማስፋፋትና መደገፍ ከዚህ ነው ምንጩ ማለት ነው። ይሄ ነው ምንጩ ማለት ነው። እንግዲህ የአማራ ጥያቄ የዘር ማጥፋት ስትራቴጂ ኢላማው ወደዛ እንመጣለን። እንግዲህ የአማራ ጥያቄ ምንድን ነው? የዘር ማጥፋት፣ አማራ ላይ ዘር ማጥፋት እንዲፈጸም የተደረገው ኢላማ አማራ የተደረገው ኢላማ የተደረገው ለምንድን ነው ነው? ለምን አማራ ነው? ለምን አማራ ተመረጠ ወደሚለው እንመጣለን። ለምን አማራን አጥፍተን፣ አማራን ካጠፋን በኋላ ሌሎችን ከልካይ አልባ አድርገን ኢትዮጵያን እናፈርሳለን አሉ። ለምን አማራ? አንደኛ የኢትዮጵያ ሀገር መስራች አማራ መሆኑን ስለሚያውቁ፣ የኢትዮጵያ ታላቅነት ለሕዝቧ ነፃነት ወደኋላ የማይለው፣ ለሀገሩ ለወገኑ ደረቱን ለጥይት ግንባሩን ለጥይት የሚሰጠው አማራ መሆኑን ስለሚያውቁ፣ ሀገረ መንግስት መስርቶ ነፃ ህዝብ ታላቅ ሀገር ብሎ የኖረ፣ ኢትዮጵያን በታላቅነት ለሺህ ዘመናት፣ ለ4000 ለ7000 ዘመናት በሀገረ መንግስት ምስረታ፣ ይሄ አሁን አሜሪካ ሳትፈጠር፣ ጀርመን የሚባል ሀገር ሳይፈጠር አማራ ሀገር መስርቶ፣ ኢትዮጵያ የምትባል ታላቅ ሀገር መስርቶ የኖረ ፍትሃዊ ህዝብ ነው። ታላቁ ዘማሪ፣ ታላቁ ንጉስ፣ ንጉስ ዳዊት በዳዊት የጸሎት መጽሐፉ ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ጸሎት እንዲጸልይ ያስደረገው የአማራ አባቶች ፍትሐዊነት፣ መንፈሳዊነት፣ ታላቅነት ነው። ያንን ነው እንግዲህ ጀርመን የሚባል የመጣው ከ15ኛው ክፍለ ዘመን ወደዚህ ነው። ከዛ በፊት ኢትዮጵያ ክርስትና እምነትን ተቀብላ ታላቅ የጥንት የጠዋት ሀገር ሆና ትቀጥል ነበር። የቀጠለች ነች። እንግዲህ ጀርመን በ1547 በ15 ምናምን ጉተንበርግ የሚባል ሰው የህትመት መሳሪያ ፈጠረ። በዛ ህትመት መሳሪያ ንግድ ለመነገድ ሲባል የእምነት መጽሐፍና እያተሙ ማራባት ብዙ ትርፍ እንደሚያካብት ደረሱበት። ከዛ በኋላ ወደ ኢትዮጵያ አባቶቻችን ሲመጡ የፈለጉትን አላገኙም። ወደ ይሁዲ እምነት ተከታይ አባቶች ሲሄዱ የፈለጉትን አላገኙም። ወደ ካቶሊክ ገቡና 66 chapter አገኙ። ያንን አትመው 66 የሚባለውን አመጡ። ኢትዮጵያ የሚባለውን ስም ወደ ኩሽ መቀየር እና የኢትዮጵያን ታሪክ መፋቅና ማጉደፍ ተጀመረ ማለት ነው። የህትመት እንትኑ ከተጀመረ በኋላ በብራና ላይ የተጻፈውን ትክክለኛውን እየፋቁ የብራናውን እየዘረፉና እያጠፉ እያቃጠሉ እያወደሙ እየደበቁ እየወሰዱ እነሱ ሀገር ውስጥ ግዕዝ ያስተምራሉ። ግዕዝ ጀርመን፣ አሜሪካ፣ እንግሊዝ፣ ፈረንሳይ፣ ጣሊያን ግዕዝ ያስተምራሉ። ግዕዝ ያስተምራሉ። የግዕዝ ማጥኛ ተቋም አላቸው። የኢትዮጵያ ብራና የዘረፉትን ብራና መጽሐፍ የሚያዩበት ማለት ነው። ግዕዝ ቻይናም ራሽያም አለ ይማራሉ። ጀርመን ግን ቀዳሚዎች ናቸው። እንግሊዞች፣ ፈረንሳዮች ቀዳሚዎች ናቸው። ሌሎች ሀገራትም አሉ። ያንን አድርገው ግን ግዕዙን አጥፍተው ራሳቸው በሚያትሙት ኢትዮጵያ የሚለውን ወደ ኩሽ ቀይረው የኢትዮጵያን ስም ከምኑም የበለጠ ማዕት ጊዜ የሚነሳውን እየፋቁ እያጠፉ አዲስ እያተሙ ይለቁልናል ማለት ነው። አዲስ እምነት እየፈለፈሉ ፕሮቴስታንት የሚል የተለያየ ነገር፣ ኢየሱስን አናገርኩት፣ ኢየሱስ ደወለልኝ የሚል ጨፋሪ፣ ነውረኛ፣ ቅጥ የሌለው አለባበስ በባህሪ የእምነት ሰው የማይመስል እየፈለፈሉ እያሰለጠኑ ይለቁብናል ማለት ነው። እና አማራ በዚህ ልክ ፍትሐዊነቱ፣ አገር መስራችነቱ፣ ታላቅነቱ፣ ለኢትዮጵያ እሙንነቱ፣ ለነፃ ሕዝብ ለታላቅ አገርነት ባለቤትነቱን ስላሰጋቸው ማለት ነው። ለምን አማራ የሚለው በፍትሐዊነታችን የአባይ ምንጭ መነሻ መሆናችን፣ በቀይ ባህር ኮሪደር አቅራቢያ መገኘታችንና አኩሪ የኋላ ታሪካችን የጥቃት ኢላማ እንድንሆን አስደርጎናል። የመንፈሳዊነትና የፈሪሃ እግዚአብሔር የበላይ መሆናችን ይፈሩታል። በዚህም ሊያጠፉን ተነሱ ማለት ነው። በእሴታችን በባህላችን አገርና ወገንን ሕዝብን ለጥቅም አሳልፎ መስጠት ባንዳ፣ ከሃዲነት፣ ጨፍላቂ ወራሪና ማንነት ደምሳሽን ስለምንጸየፍ፣ ኢፍትሐዊነትን ስለምንጸየፍ፣ ይሄን የሚፈጽምን ከወንጀል ባለፈ በሰይጣናዊነት በጭራቅነት ስለምንሰይም በዚህም ይጠሉናል ማለት ነው። ሕዝብን የማይክድ፣ አገሩ እሙን የሆነ፣ ፍትሐዊ የሆነ፣ በፍትሐዊነት የሚያምን መሆናችን ከማወደስ በርቱ ብሎ ምሳሌ አድርጎ ከዚህ ከአማራ እሴት የተቀዳን ወስዶ ህዝባቸውን ከማነጽ ይልቅ አማራ እንዲጠፋ ነው የተፈለገው ማለት ነው። የራሱ ማንነት ያለው ህዝብ፣ የራሱ ታሪክ ያለው ህዝብ፣ ቀደምት ማንነት ያለው ሀገር እንዲወድም፣ ለዛ ህዝብ ለዛ ሀገር መሰረት የሆነ ህዝብ እንዲጠፋ ማለት ነው። ሁሉም ሀገር የተለያየ ብሔር ብሔረሰብ አለ። የትኛውም ሀገር ግን አንድ ሀገር ጸንቶ የሚኖረው ለዛ ሀገር የሚሞትለት የሚደማለት ህዝብ ሲኖር ነው እንጂ ማንም መጥቶ የሚቆርሰው ሱዳን በዛ፣ ደቡብ ሱዳን በዛ፣ ጅቡቲ በዛ፣ ያ በዛ እንዲቆርሰው ሲደረግ ተቆርቋሪ ከሌለ አገሩ እንዲጠፋ ሉዓላዊነቱ ተደፈረ ማለት ነው። የሀገር ሉዓላዊነት ከተደፈረ ህዝቡ ህልውናው አደጋ ላይ ወድቋል ማለት ነው። የተፈጥሮ ሀብቱ እየተዘረፈ ነው ማለት ነው። ቀጣይነቱ ስጋት ላይ ወድቋል ማለት ነው። ስለዚህ አማራ በዚህ ልክ እንደዚህ መሆናችን የጥቃት ኢላማ አስደርጎናል። ይህን ደግሞ እናበረታና ትውልድ በዚህ ልክ እንዲቀጥል የበለጠ እንዲያደግ አድርገን ማንነታችንን እንታደጋለን እንጂ ተንበርክከን ማንነታችንን ዝቅ አድርገን አንጠፋም ማለት ነው። ማንነታችንን አንፍቅም ማለት ነው። እምነታችንን አንፍቅም ማለት ነው። እውነትን አናጠፋም፣ ተፈጥሮን አናጠፋም፣ ተፈጥሯችንን አንደመስስም። ስለዚህ ለዚህም እግዚአብሔር ከጎናችን ስለቆመ ይሄ ሁሉ መዓትና መከራ ወርዶብን የአማራ ሕዝብ ዛሬም አለ ማለት ነው። ዛሬም በአሸናፊነት ጎዳና ላይ አለ ማለት ነው። ዛሬም በአሸናፊነት ጎዳና ላይ እንገኛለን ማለት ነው። ሌላው የአማራና እንደ አማራ በኢትዮጵያ የማይደራደሩትን የማስወገጃ ዘዴዎች አሉ። የማስወገጃ ዘዴዎች አሉ። እንግዲህ አማራን በተገኘበት የዘር ማጥፋትና ዘር ማጽዳት ኦሮሚያ በሚባል በወረራ የተያዘ፣ ቤኒሻንጉል የሚባል ከአማራ ቆርሰው በፈጠሩት ክልል እና በሌሎች አካባቢ ለስትራቴጂካዊ ጥቅም በጊዜያዊነት የተፈጠረን ቤንሻንጉል ጉሙዝን ጨምሮ በአንዳንድ የደቡብ አካባቢዎች ራሱ የአማራ ክልል ክልል 3 ብለው በፈጠሩት አማራ እየታደነ እንዲገደል፣ አማራን መግደል እንዲያሸልም፣ አማራን ባህል መናቅ፣ እምነት ማውደም፣ ታሪክ ቅርስ ማውደም፣ ሀብት የሚያስገኝ ሐውልት የሚያሰራና ዘፈን የሚያዘፍን ተደረገ ማለት ነው። ስለዚህ አማራን ዘራችንን የሚያጠፉት አንድ በመውረር፣ ሁለት ዘር በማጽዳት፣ ሶስት ማንነትን፣ ባህልን፣ እምነትን በመደምሰስ፣ የቦታ ስም በመለወጥ፣ ታሪክን ቅርስን በማውደምና በመፋቅ፣ ከአያቶቻችን ጀምረው ከአጽመ ርስቶቻችን ቢዛምን፣ ዳሞት፣ እናሪያ፣ ፈጠጋር፣ ምድረገኝ፣ አንጎት፣ ወልቃይት፣ ጠገዴ፣ ጠለምት ወዘተ በመንቀልና ማንነታችንን በመደምሰስ እንዲሰማሩ ተደረገ ማለት ነው። ከዛ biological ደግሞ አለ። በ biological ዘር ማምከን፣ በአምካኝ ክትባት መከተብና እህቶቻችን እናቶቻችን እንዳይወልዱ ማድረግ፣ በተላላፊ በሽታ መፍጀት፣ በጦርነት መፍጀት፣ መመረዝ፣ ሰው ሰራሽ ረሃብ መፍጠር፣ ድርቅ መፍጠር፣ የእህል አቅርቦት እንዳይዛባ፣ ገበሬው እንዳያርስ፣ አሁን የበቆሎ እንዳትዘሩ ፋኖ ይደበቅበታል እያሉ መከላከያዎች እንደሚያደርጉት ማለት ነው። በሚቀጥለው ለረሃብ እንድንጋለጥ ማለት ነው። እና በረሃብ የተጋገዘ በጣም የተወሳሰበ ብሔራዊ ማንነታዊ ቀውስ ውስጥ ገብተን እንድንጠፋ፣ መያዣ መገረዣ በሌለው ውስጥ ገብተን እንድንጠፋ እየተሰራ ነው ማለት ነው። ስለዚህ ይሄ ስራ እንዲቀጥል የዚህ ስራ በእጅ አዙር ቀኝ ቅጥረኛ ባንዳ ሆነው የሚሰሩትና የህልውና ትግላችን አሸናፊ ሆኖ 4 ኪሎን ተቆጣጥረን ይሄ በደልና ግፍ እንዳይቆም አዙሪት ውስጥ የከተቱን ቅጥረኛ ባንዳዎችን ክፋትም በዚህ ልክ መመዘን አለብን ማለት ነው። እንግዲህ የጊዜው ሀያላን አሰላለፍ የምዕራባውያንና የምስራቅ ምናምን ብለናል። እነዚህ ተቋማት የራሳቸው ዓላማና ግብ አላቸው። ግባችንን ዓላማችንን ከነሱ ከሚያደርጉት ጋር ማየት አለብን ማለት ነው። እንግዲህ ወደፊት ደግሞ ምን ስጋት አለ የሚለው ነው። እንደው ለምሳሌ በእነሱ እሳቤ፣ በእነሱ እቅድ፣ በእነሱ ተስፋ፣ ጭራቆ ዓለም ተስፋ ኢትዮጵያ ብትፈርስ አማራ ቢጠፋ ምን ይሆናል ነው። አንደኛ ቀይ ባህር በውጭ የባህር ኃይሎች ቁጥጥር ውስጥ ይወድቃል ነው። እንግዲህ ኢትዮጵያን አማራን ማጥፋትና ኢትዮጵያን ማፍረስ ቀይ ባህርን በውጭ ኃይሎች ቁጥጥር ውስጥ ይወድቃል ማለት ነው። ኢትዮጵያ ውስጥ የተቧደነ ኃይል ይፈጠራል። ቡድንተኛ፣ ይሄ warlord የሚባለው ተዋጊ በየቦታው የሽብር ቀጠና ይሆናል ማለት ነው። ልክ እንደ ሊቢያ፣ ልክ እንደ ሶማሊያ ያደርጉታል ማለት ነው። የአባይ ወንዝ የፖለቲካ የሚመራው በግብፅ በባህረ ሰላጤው ሀገሮች ይሆናል ማለት ነው። አባይን ከምንጩ ጀምሮ ይቆጣጠሩታል። የባህረ ሰላጤው ሀገራት ግብፅ፣ ኢሚሬት፣ ሌሎችም ሀገራት እንደ አስፈላጊነቱ ጥቅም እናገኛለን የሚሉት የበላይነት ይቆጣጠሩታል ማለት ነው። የአማራ ሕዝብ እንደ ኩርድ ተበትኖ እንዲጠፋና በየቦታው ሽምቅ ተዋጊ እንዲሆን ይደረጋል ማለት ነው። እንግዲህ አማራም ሆነ ነባር ኢትዮጵያውያን መንግስት አልባ ሆነው ዱር ቤቴ ይላሉ ማለት ነው። ከዛ ኢትዮጵያ የወንበዴ መፈንጫ፣ ከዛ በኋላ የነፃነት ታጋይ ትሆናለች። ሁሉም በየአካባቢው የጦር ኃይል ያሰማራል፣ በጀት ያቀርባል። የውጊያ ቀጠና ልክ እንደ ሶማሊያ እንደ ሊቢያ ትሆናለች ማለት ነው። እቅዱ ነው ማለት ነው። እንግዲህ ህልማቸው ከተሳካ እንደዚህ ነው የሚገጥመን ማለት ነው። ከዛ በኋላ በዛ ጦርነት ውስጥ አንዱን አካባቢ እያገዙ የተፈጥሮ ሀብቱን ይቆፍራሉ ማለት ነው፣ ይዘርፋሉ ማለት ነው። ልክ ሊቢያ ላይ እንደሚደረገው፣ ሌሎች ሀገራት ኮንጎ እንደሚደረገው፣ ቡርኪና ፋሶ፣ ማሊ፣ ኒጀር ሲደረግ እንደነበረው በሙሉ ቀጠና ሽብር እያደረጉ በጦርነት ውስጥ እነሱ ይጭናሉ ማለት ነው። ኢትዮጵያ ከቀጠለችስ? ይሄ ከቀጠለች በእነሱ ነው። ኢትዮጵያ ትቀጥላለች። Of course የቃል ኪዳን ሀገር ነች። ኢትዮጵያ የምትቀጥለው ደግሞ በፋኖ ማሸነፍ ብቻ ነው። በአማራ ማሸነፍ ብቻ ነው የምትቀጥለው። ሌላ ምርጫ የላትም። የአማራ ህዝብ ማሸነፍ አለበት የምንለው ለዚህ ነው። የአማራ ሲያሸንፍ ኢትዮጵያ ትቀጥላለች። አማራ ከተሸነፈ ኢትዮጵያ አትኖርም፣ ኢትዮጵያውያንም አይኖሩም። የተባለውም ቃል የተገባላት ታላቋ ትግራይ፣ ታላቋ ኦሮሚያ የሚባለውም ቅዠት ነው። አይሆንም፣ አይመጣም፣ አይመጣም። የኦሮሞ ህዝብም ቅዠት ውስጥ ገብቶ ይጠፋል። የትግራይ ህዝብ እንግዲህ በግማሽ እየጠፋ ነው፣ ይቀጥላል በዚህ ቅዠት ውስጥ ማለት ነው። ህዝብ እንኳን ዘሩ እንዳይቀጥል ነው እያስደረጉ ያሉት ወያኔ ትህነግና የኦሮሞ ርዕዮተ ዓለም አራማጅ ድርጅቶች ማለት ነው። የራሳቸው ህዝብ እውነታውን አውቆ ከወገኑ ጋር ተጋብቶ ተዋልዶ እንደ ድሮ እንደ ጥንቱ ነፃ ህዝብ ታላቅ ሀገር ተብሎ እንዳይቀጥል ታላቋን ትግራይ አቆምልሃለሁ ብለው እየፈጁት ነው። ኦሮሞም ኦሮሞ የሚባል ሀገር እንመሰርትልሃለን እያሉ ነፍጠኛም በለው ምናምን እያሉ እየፈጁት ነው። አማራ ደግሞ ያሸንፋል። ይህ ደግሞ ቃል ነው። አማራ በጦርነት ውስጥ አልፈናል። በትላልቅ ጦርነቶች አልፈናል። እነ ግራኝ አህመድ ለ17 ዓመት፣ ሌሎች ሌሎችም ብዙ መከራና ስቃይ አልፈናል። ተሸንፈን አናውቅም። እንነሳለን። አሁን ደግሞ ተነስተናል። ትንሳኤያችን ነው። ከዚህ በኋላ ጊዜው የአማራ ነው፣ የኢትዮጵያ ነው፣ የኢትዮጵያውያን ነው። የአፍራሽና የጭራቅ ምናምን አይደለም ማለት ነው። ስለዚህ በቀጥታም በተዘዋዋሪም የቀንዱ ሰላም ይረጋጋል ማለት ነው። አማራ ሲያሸንፍ፣ ኢትዮጵያን ሲቆጣጠርና ኢትዮጵያ ቀጣይ ስትሆን የቀንዱ ፖለቲካ ይረጋጋል፣ ሰላም ይሰፍናል ማለት ነው። ጎረቤት ሀገራትም በሰላም ወጥተው ይገባሉ፣ በሰላም ልማታቸው ላይ ይሰማራሉ ማለት ነው። የአጥፊ ተልዕኮ ይጠፋል ማለት ነው፣ ይከስማል ማለት ነው። በጋራ ጥቅምና በመከባበር ላይ የተመሰረተ የጂኦፖለቲካ ስልት ይዘረጋል ማለት ነው። ሁሉም የሚመለከተው አካል ሁሉ፣ የዓለሙ አካል ሁሉ መጠቀም ያለበት በእኩልነት፣ በመከባበር፣ በጋራ ጥቅም መሰረት ያደረገ አሰራር ይዘረጋል ማለት ነው።
እኔ ብቻ የሚል ይጠፋል ማለት ነው። ኬኛነት ይጠፋል ማለት ነው። የምስራቁና የምዕራቡ ዓለም ተጽዕኖ ግንኙነትን ባጣጣመ መልኩ፣ ፍትሐዊ በሆነ መልኩ ተጠቅሞ በመጠቀም ላይ ጠቅሞ በመጠቀም ላይ መሰረት ያደረገ ፍትሐዊ ግንኙነት ይዘረጋል ማለት ነው። ስለዚህ ምን መደረግ አለበት ነው። ምን መደረግ አለበት ነው የመጨረሻ፣ እንግዲህ መጨረሻ ላይ ነኝ። ምን መደረግ አለበት የሚለው የምዕራቡ ሀያላን፣ ይሄ imperial powers የሚባሉት፣ imperial powers፣ ግብፅ፣ ሳውዲ እና ኤሚሬትስ ቀይ ባህርንና የአባይን በቀጥታም በተዘዋዋሪም በጂኦ ፖለቲካዊ ጨዋታቸው የመቆጣጠር እሽቅድድም ሲባል አማራ መጥፋት፣ ኢትዮጵያ መፍረስ አለባት የሚል አቋማቸውን በግልጽ ፊት ለፊት መንገር፣ ለህዝቡ ማሳወቅ መንገርና የዓለም አቀፍ ወንጀል መሆኑንም ለዓለም ህዝብ ማሳወቅ፣ በተለያየ ቋንቋ ማሳወቅ፣ በምንኖርበት ሀገር ሁሉ ማሳወቅ ያስፈልጋል ለህዝቡ። አማራን አጥፍቶ ኢትዮጵያን አፍርሶ ቀይ ባህርን ባህር ወሽመጥና የአባይ ወንዝን የበላይነት ለመቆጣጠር ሲባል የሚፈጸመውን ግፍ፣ ዓለም አቀፍ ግፍ ለህዝብ፣ ለዓለም አቀፍ ህዝብ ማሳወቅ ያስፈልጋል ማለት ነው። የመላው ኢትዮጵያውያን ኃላፊነት ነው። የኃላፊነት የአማራ ህዝብ ብቻ አይደለም። በህልውና መኖር የሚፈልግ፣ በህልውናው ከባህሉ፣ ከእምነቱ፣ ከቋንቋው፣ ከታሪኩ፣ ከቅርሱ ጋር የተፈጥሮ ሀብቱ ባለቤት ሆኖ መኖር የሚፈልግ ሁሉ የሚገደው በሙሉ ኃላፊነት ነው ማለት ነው። ለዚህ መነሳት ያስፈልጋል። ስለዚህ እውነትን ማወቅ የመጀመሪያው የተቃውሞ እርምጃ መሆኑን መረዳት ያስፈልጋል። ምንም አይነት ትግል ነው፣ በትግል ላይ ነን። ትግል ደግሞ ሲጀመር እውነትን ማወቅ ነው። እውነትና ውሸትን መለየት ነው። አጥፊንና ጠፊን መለየት ነው። ጠላትን ማወቅ ነው። ስለዚህ እውነትን ማወቅ የትግሉ ሁሉ መጀመሪያ ነው ማለት ነው። እውነቱን ካወቅን መፍትሄው ቀላል ይሆናል። ሐኪም ዶክተር ህመሙ ሳይነገረው መድኃኒት አያዝዝም። ዳኛው ጉዳዩ ሳይነገረው፣ ክሱን ሳያዳምጥ፣ የተከሳሽን መልስ ሳያዳምጥ ፍርድ አይሰጥም። ስለዚህ እውነትን ማወቅና ከእውነት መታረቅ መሰረታዊ አስፈላጊ ነው ማለት ነው። ይህን መሸንገል፣ ይህን ማታለል፣ ይህንን ዙሪያ ጥምጥም መሄድና ማለፍ ራስን እንደማጥፋት ነው ማለት ነው። ሁሉም ኢትዮጵያዊ ከፋኖ ጎን መሰለፍ አለበት ግዴታ፣ ህልውናው የሚገደው። አይ ብኖርም ብጠፋም እኔ ግድ የለኝም የሚል መብቱ ነው። መኖር እፈልጋለሁ የሚል ግን ከፋኖ ጋር ነው። አማራ ካላሸነፈ ኢትዮጵያ አትቀጥልም። ኢትዮጵያ ካልቀጠለች ኢትዮጵያውያን አይኖሩም። ስለዚህ የቀውስ ቀጠና በሆነ ምድር ውስጥ በሰላም ወጥቶ መግባት የሚገድበት፣ ሴትም እንደ እናት እንደ እህት የማትከበርበት፣ እንደ ሚስት የማትከበርበት፣ ውንብድና የበዛበት ምድር ኢትዮጵያ ትሁን ከተባለ ከጠላት ጋር መሰለፍ ነው። ከአጥፊዎች ጋር፣ ከወያኔ ትህነግ እና ከኦሮሙማ ርዕዮተ ዓለም አራማጅ ድርጅቶች እና ከነዚህ በእጅ አዙር ከሚመሩት የሀሳዊ ኢትዮጵያኒስት ከሆኑት እና ቅጥረኛ ቡችሎቻቸው ጋር፣ ከብአዴን ጋር መሰለፍ፣ ይሄ እንዲሆን መፍቀድ ማለት ነው። ስለዚህ ፋኖ ውስጥ ቅጥረኛ ባንዳ አለ፣ ይጸዳል። የፋኖን ትግል አዙሪት ውስጥ የከተተ አለ፣ ቅጥረኛ ሰርጎ ገብ አለ፣ ይጸዳል፣ ይጸዳል። ያ እንዲጸዳ የሁሉም ርብርብ ያስፈልጋል። ነውረኝነትን፣ ባንዳነትን፣ የጥፋት ተልዕኮ አራማጅነትን፣ ቅጥረኛነትን፣ ወገንን አሳልፎ መሸጥን፣ አገርን አሳልፎ መሸጥን ሁሉም ማነወርና መቃወም አለበት፣ ማውገዝና ማግለል አለበት ማለት ነው። ስለዚህ ሁሉም የሚችለውን በያለበት ጠጠር መወርወር አለበት ማለት ነው። ስለዚህ በዚህ ሁኔታ ፋኖ በአሸናፊነት 4 ኪሎን ይቆጣጠራል። አጥፊ አደረጃጀቶች በሕግ ይታገዳሉ። ሀብት ንብረታቸው ለኢትዮጵያውያን ለሕዝብ ይመለሳል። የተበደለ ዘሩ የጸዳ፣ ዘሩ የጠፋ፣ እምነቱ፣ ባህሉ፣ ቋንቋው የተፋቀ ማንም ይሁን ማን አዋጁ በአደባባይ ይነገርለታል። ለካሳ ካሳል፣ ካሳ ይካሳል። አጥፊዎች፣ የእነዚህ አደረጃጀት መሪዎች፣ ተባባሪዎች፣ የጥቅም ሸሪኮች ለፍርድ ይቀርባሉ። ፍትህ ይሰፍናል። የጊዜ የይርጋ ጊዜ ሳይገድበው ፍትህ ይሰፍናል። የተወረረ አጽመ ርስት ለባለቤቱ ይመለሳል። በኢትዮጵያ ምድር ስር ነቀል ለውጥ ይታወጅና ኢትዮጵያ ወደ ነበረ ነፃ ህዝብ፣ በባህሉ፣ በእምነቱ፣ በቋንቋው የሚኮራ፣ የተፈጥሮ በሀብቱ ባለቤት የሆነ ነፃ ህዝብ፣ ታላቅ ሀገር ትቀጥላለች ማለት ነው። ወደ ነበረ ክብሯ ትመለሳለች ማለት ነው። ስለዚህ ይህን ለማድረግ ሁሉን ኃላፊነቱን ይወጣላለሁ። ፍኖተ አማራ ሌላም ሌላም ርዕሶች አሉን። ሌላም ሌላም ህዝብ ማወቅ ያለበትና አይኑን መግለጥ ያለበት ጉዳዮች አሉን። ያን ይዘን እንመጣለን። ፍኖተ አማራ በዘመድ ቲቪ ሳተላይት ለአማራ ህዝብና ለመላው ኢትዮጵያውያን እንዲተላለፍ የዘመድ ቲቪ ሳተላይት ማደግ አለበት።
ፍኖተ አማራንም በሳተላይት ማየት ለማትችሉ የፍኖተ አማራ YouTube channel አለ። በዛ subscribe፣ share እና follow በማድረግ ያልሰማ እንዲሰማ እናድርግ። ሀሳብ አለኝ፣ ትችት አለኝ፣ ተቃውሞ አለኝ፣ ድጋፍ አለኝ ወይንም ደግሞ ህዝብ ማወቅ ያለበት ጉዳይ አለኝ የሚል ደግሞ finoteamhara@gmail.com ኢሜይል ከስር እንለጥፋለን። በዛ ኢሜይል መላክ ይቻላል ማለት ነው። ፍኖተ አማራ fnoteamara@gmail.com ኢሜይል መላክ ይቻላል ማለት ነው። በዛ ትችቱንም ድጋፉንም ገንቢውንም ነቀፌታውንም ሁሉንም ማቅረብ ይቻላል። ሀሳብ አለኝ፣ የምሞግተው አለኝ፣ ለህዝብ ማቀርበው አለኝ ወይንም ደግሞ ፍኖተ አማራ በሚያቀርበው ላይ እንዲስተካከል የሚፈልገው ወይንም ደግሞ የምተቸው አለኝ የሚልም በሚዲያው ላይ ለመቅረብ ዝግጁ ነው። ግን ለህዝብ የሚጠቅም፣ ለሀገር የሚጠቅም ትልቅ አጀንዳው ነው። የተልካሻ ጠላቶቻችን ያሰማሩት፣ ብአዴን የሚከፍለው፣ ብአዴን ያሰማራው፣ ወያኔ የሚከፍለው፣ የወያኔና የኦሮሙማ የሀሳብ ኢትዮጵያኒስቶች የሚዲያ ሰራዊት የሚረጩትን አሉባልታ ሳይሆን ለህዝብና ለሀገር የሚጠቅም ከሆነ ሀሳቡን አቅርቦ መቅረብ፣ ማቅረብ፣ መተቸት እና መረጃም ካለ ማቅረብ ይቻላል ማለት ነው። finoteamhara@gmail.com። አማራ የሚለው H የለበትም፣ አማራ በሚለው ነው። አምሃራ ሳይሆን አማራ በሚለው ነው ትጽፉት ማለት ነው። ለዛሬ እዚህ ጋር በቃለሁ። በሚቀጥለው በሌላ ዝግጅት እንገናኛለን። ላልሰማ እንዲሰማ፣ የሰማነውን ላልሰማ እንድናሳውቅ ኃላፊነታችንን እንወጣ። ሁላችንም ለስር ነቀል ለውጥ መነሳት አለብን። ስር ነቀል ለውጥ የሚሳካው ደግሞ በአሸናፊነት አራት ኪሎን በመቆጣጠር ነው። አሸናፊነታችን የሚታወቀው አጥፊ ድርጅቶች በሕግ ታግደው አጥፊ ወንጀለኞች በወንጀላቸው ልክ እንዲጠየቁ ለፍርድ ሲቀርቡ ነው። ፍትህ ለሁሉም መንገስ አለበት። የተበደለ፣ ግፍና በደል የተፈጸመበት፣ ዘሩ የጠፋ ማንኛውም ኢትዮጵያዊ በኢትዮጵያ ምድር የሚገኝ ፍትህን ማግኘት አለበት። ነፃነት ለሁሉም እኩል ኢትዮጵያ ምድር ላይ መንፈስ አለባትና ለዛ ሁላችንም እንረባረብ እላለሁ። ለዛሬው አመሰግናለሁ። ሰላም።